ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ሰዎች እንደምናላችሁ፣ እነሆ አንድ አፍታ ዕለታዊያችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን ከሰሞኑ የብሔራዊ ደህንነት ምክር ቤት ስብሰባ አድርጎ በሀገራዊ ጉዳዮች ላይ መግለጫ አውጥቷል። በዚህ መግለጫ ላይ በተለይም ወደ ህወሓት የሚያዘነብል አንድ ማስጠንቀቂያ ሰጥቷል። ይኸው ማስጠንቀቂያ ከትዕግስት በኋላ የሚኖር ህግ ማስከበር አደጋው የከፋ ነው የሚል ማስጠንቀቂያ መሰል ወደ ህወሓት የሚያዘነብል ማስጠንቀቂያ ሰጥቷል። እንዲሁም ደግሞ የኢትዮጵያን የፖለቲካ ምስቅልቅሎች ለመፍታት በሀገራዊ የምክክር እንዲሁም ደግሞ በሽግግር ፍትህ ፖሊሲ ይዳኛሉ የሚል ነገር እንደ መፍትሄ እንግዲህ ሀገራዊ ቀውሶች ለመፍታት ብሎ ያስቀመጣቸው ሀሳቦች አሉ። እንዲሁም ደግሞ የታጠቁ ኃይሎችን ትጥቅ ማስፈታትና ወደ ማህበሩ ማዋሃድ የሚሉትን ሶስቱን በመፍትሄነት አስቀምጧል። እንደዚሁም የታጠቁ ቡድኖችን ማባበል መብቃት አለበት የሚል መፍትሄ አስቀምጧል። ይሁን እንጂ ከታጠቁ ኃይሎች ጋር ድርድር ስለማድረግ ወይም ደግሞ በድርድር ቅርጽ ባለው ሁኔታ ችግሮችን የመፍታት ሁኔታ ላይ ግልጽ ያለ ነገር አላስቀመጠም። በአንጻሩ ያስቀመጠው ነገር የታጠቁ ኃይሎች በአስር ሺዎች የሚቆጠሩ በተለያዩ አካባቢዎች እየሰጡ ነው፣ አሁንም በራችን ክፍት ነው እጅ ለመስጠት የሚል እንጂ ችግሮችን በድርድር ለመፍታት ግልጽ ያለ አቋም አልያዘም የሚል ትችቶችም እየቀረቡበት ነው። እነዚህን ጉዳዮች የምንመለከት ይሆናል። ሁለተኛው ጉዳያችን ከሰሞኑ እንግዲህ በተለይ ባለፈው ሳምንት የህወሓትና የብልጽግና ከመቀሌ አዲስ አበባ የምልልስ ንግግሮች ሁለቱ ፓርቲዎች በጋራ ለመስራት ወይም ደግሞ ውህደት ለመፍጠር እየተደራደሩ ነው የሚል መረጃ እንዲወጣ በር ከፍቷል። ይህ መረጃ ከወጣ በኋላ እንግዲህ ከብልጽግና በኩል ምንም የተባለ ነገር ባይኖርም ከህወሓት በኩል ግን በተደጋጋሚ ፓርቲውም ያወጣው አጭር መግለጫ አለ። አቶ ጌታቸው ረዳም ምንም አይነት ድርድር የለም፣ እኛ ልዩነቶች አሉን፣ በልዩነታችን ላይ እንዳለ ሆኖ የፕሪቶሪያውን የሰላም ስምምነት ተግባራዊ ለማድረግ ነው እየተነጋገርን ያለ ነው የሚል ነገር ሰጥተዋል፣ አስተባብለዋል። ይሁን እንጂ እንግዲህ በይፋ እንደተነገረው ብልጽግናና ህወሓት ከመቀሌ አዲስ አበባ እየተመላለሱ ንግግር እያደረጉ ነው። በፓርቲ ደረጃ እንግዲህ በትግራይ ክልል ጊዜያዊ አስተዳደር እና በፌዴራል መንግስቱ መካከል የሰላም ስምምነቱን ለማስፈጸም የሚደረጉ ንግግሮች እንዳሉ ሆኖ በሁለቱ ፓርቲዎች መካከል በፓርቲዎች ደረጃ ብቻ የሚደረግ ንግግር እየተደረገ እንደሆነ ራሳቸው በግልጽ ይፋ ማድረጋቸውን ተከትሎ እነዚህ ፓርቲዎች እንግዲህ የጋራ ጉዳዮቻችን ላይ አብረን መስራት አለብን በሚለው ላይ እየተነጋገሩ ነው የሚል ሁኔታዎች እየተሰሙ ነው። እንኳን ቢያስተባብሉም የህወሓት ኃይሎች ይሄ ነገር ሊሆን ይችላል ላይሆን አይችልም የሚሉ ክርክሮች በስፋት እየተሰሙ ነው። እኛም ይህን ጉዳይ የምነጋገርበት ይሆናል። ሶስተኛውና እንደ መውጫ የምንመለከተው ጉዳያችን ሶማሊያ እንግዲህ ከሰሞኑ በሰርቢያ ኤምባሲዋ በኩል ይፋ የትዊተር ወይም አሁን ኤክስ ገጿ ላይ Greater Somalia የሚል ካርታ ይፋ አድርጋለች። በሰርቢያ ኤምባሲ በኩል እንግዲህ ይሄ ካርታ ይፋ የተደረገው የኢትዮጵያን ሶማሌ ክልል ኦጋዴንን ያጠቃለለ የኬንያን፣ የጅቡቲን የተለያዩ አካባቢዎችን እንግዲህ በተለይም ቀደም ባሉት የሶማሌ መሪዎች እንደ ዚያድ ባሬ ባሉት የስልጣን ዘመን Greater Somalia የሚለው ወይም ታላቋን ሶማሊያ የሚለውን ከጎረቤት ሀገራት ኢትዮጵያን ጨምሮ በርካታ አካባቢዎችን ያካለለ ሀገር እንመሰርታለን የሚለው ሀሳብ አሁንም ባለው የሶማሌ መንግስት ደረጃ እየተቀነቀነ መሆኑን የሚያመላክት ነው። እንግዲህ የሀገሪቱ መንግስት ያለው ነገር የለም። በኢትዮጵያም በጅቡቲም በኬንያም ይሄ ጉዳይ መነጋገሪያ ሆኗል። ምንም እንኳን የሶስቱ ሀገራት መንግስታት በይፋ ያሉት ነገር ባይኖርም በተለይም ኢትዮጵያና ሶማሊያ እንግዲህ ከቅርብ ጊዜ ወዲህ በኢትዮጵያና ሶማሌላንድ የባህር በር እና እንዲሁም ደግሞ የሀገርነት እውቅና ስምምነት መሰረት ቁርሾ ውስጥ መግባታቸው የሚታወቅ ነው። ይህንኑ ተከትሎ ሶማሊያን እንግዲህ ኢትዮጵያ ውስጥ የድንበር ወይም የቦታ ይገባኛል ክሌም ማንሳት ጭምር ጀምረዋል። ይህም እንግዲህ የዚያድ ባሬ የነበረውን ወቅት የወረራ ወይም የማስፋፋት ዝንባሌዎች እንግዲህ አሁንም በመንግስት ደረጃ እየተቀነቀኑ ነው። ይህ ጉዳይ አነጋጋሪ ይሆናል። ይህንን እንመልከት ይሆናል። አማን፣ እስኪ ባንተ በኩል መረጃ አለ ብላል፣ እስኪ አድርሰና ወደ ዋናዎቹ ጉዳያችን እናልፋለን።
እሺ፣ አመሰግናለሁ መርሻ። በእኔ በኩል ያለው መረጃ እንግዲህ ሰሞኑን መከላከያ በማህበራዊ ገጹ ላይ በሸኔ ላይ መጠነ ሰፊ ጥቃት፣ ሸኔ ብሎ እሱ የሚጠራ የኦሮሞ ነጻነት ሰራዊት ብሎ ራሳቸውን የሚጠሩት ኃይሎች ላይ መጠነ ሰፊ ጥቃት እየወሰደ መሆኑን እየገለጸ ነው። ከዚሁ ጋር ተያይዞ ከቅርብ ጊዜ ወዲህ በርካታ ቁጥር ያላቸው የኦሮሞ ነጻነት ሰራዊት አባላቶች በወዶ ገብነት እጃቸውን ለመንግስት እየሰጡ ነው። ትግሉ አላስፈላጊ ነው፣ የታሰበበት ዓላማና እየተሆነ ያለው ነገር የማይገናኝ ነው ሲሉም ተሰምተዋል። እንግዲህ በመንግስት ሚዲያ ላይ እነዚህ እጃቸውን ከሰጡት ሰዎች ውስጥ ቃላቸውን ሲሰጡ ኦሮሞን ነፃ እናውጣለን ብለን ከቤታችን ወጣን፣ ግን በአንጻራዊ በጫካ ውስጥ የሚደረጉ ነገር ለኦሮሞ ሕዝብ የሚጠቅም ነገር አይደለም ሲሉ ተሰምተዋል። ከዚሁ ጋር ተያይዞ እንግዲህ በተለያየ ማህበራዊ ሚዲያዎች ላይ የሚወጡ ሌላ ነገር ደግሞ ያለው ነገር ምንድን ነው? እነዚህ የኦሮሞ ነፃነት ሰራዊቶች መካከል በተለይ ከፍተኛ አመራሮች መካከል አለመግባባቶች መፈጠራቸውን ጃል ሹሩቤ የሚባልና ጃልመሮ የሚባለው መካከል፣ የወለጋው መሪ እና የሸዋ መሪ ብሎ ራሳቸውን የሚጠሩ ኃይሎች መካከል አለመግባባቶች እንዳሉ፣ ሰራዊቶቹ ከአንድም ሁለት ሶስት ጊዜ በርካታ ጊዜ ውስጥ ከመንግስት ጋር ብቻ ሳይሆን እርስ በርስ የሚዋጉበት ሁኔታዎች እንዳሉ እንግዲህ ሲገልጹም ሰምተናል። ምናልባት ሰሞነኛውን መንግስት ጥቃት ወሰድኩ፣ መሳሪያ ማረኩ የሚለው ነገርና እንትኑ ከነዚህ መሪዎች አለመግባባት ጋር ተያይዞ የመጣ ነገር ነው የሚል አንዳንድ ሰዎችም ሀሳባቸውን እየሰጡ ነው ያሉት። እንግዲህ ጠቅለል ባለ ሁኔታ በወዶ ገብ የሚሆን በጥቃትም ከፍተኛ ጉዳት እየደረሰበት እንደሆነ የኦሮሞ ነጻነት ሰራዊት ላይ እንግዲህ መንግስት እየገለጸ ነው ያለው። በኦሮሞ ነጻነት ሰራዊት በኩል ይህንን በተመለከተ እስካሁን ምንም ማስተባበያዎች አልተሰጡም። ይሄ ነው በእኔ በኩል ያለው መረጃ።
አመሰግናለሁ። ውድ ቤተሰቦቻችን ወደ ዋናዎቹ አጀንዳዎች እናልፋለን። የመጀመሪያ ጉዳያችን እንግዲህ በዚሁ ሳምንት የብሔራዊ ደህንነት ምክር ቤት እንግዲህ ጠቅላይ ሚኒስትሩ የሚመሩት ጀነራሎች ያሉበት በወቅታዊ የሀገሪቱ ሁኔታዎች ላይ ግምገማ አካሂዶ ዝንባሌዎች ላይ ያለው ሁኔታ እንግዲህ መግለጫ ወጥቷል። በዚህ መግለጫ ላይ የሀገሪቱን የፖለቲካ ምስቅልቅሎች ለመፍታት ብሎ መፍትሄ አስቀምጧል። ከዚህም ባሻገር በተለይም የህወሓትን ጉዳይ አንስቶ ህወሓት ትጥቅ መፍታት እንዳለበት እንዲሁም ደግሞ ከትዕግስት በኋላ የሚኖር የህግ ማስከበር እርምጃ የከፋ ነው የሚል ነገር አንስቷል። እንግዲህ ይህ ጉዳይ ብዙዎች እየተነጋገሩበት ነው። ደሬ ላንተ ዕድል ልስጥና በቅድሚያ እንደው ይህን የብሔራዊ ደህንነት ምክር ቤት እንግዲህ የሀገሪቱን የፖለቲካ ምስቅልቅሎች ይፈታል ያላቸውን አቅጣጫዎች ብሎ ነው እንግዲህ በመግለጫ ያስቀምጠውና እንዴት ተመለከትከው? ከህወሓት ጋር በተገናኘስ እንግዲህ ከትዕግስት በኋላ የሚመጣ የህግ ማስከበር እርምጃ የከፋ ነው የሚለው ከሰሞኑ ከራያው ሁኔታ ጋር የሚገናኝ ነው ወይ? በውል ይሄ ነው ተብሎ የተገለጸ ነገር የለውም መግለጫው ላይ።
እሺ፣ አመሰግናለሁ መርሻ። የምክር ቤቱ መግለጫ ደምሳሳው ስመለከተው ይሄ ምንድነው ካሮትና አርጩሜን ቀላቅሎ የያዘ ነው። እንግዲህ አርጩሜው ምንድነው ማስጠንቀቂያ ሰጥቷል። ማንኛውንም ኃይል በተለይ TPLF ን ነው የሚመስለው target ያደረገው በደንብ የተገለጠ ነው። ከአሁን በኋላ የማያዳግም ነው የሚል ነገር ነው። እንግዲህ የማያዳግም ማለት መቆሚያው ደደቢት ነው ማለት ነው። እንደ በፊቱ መቀሌ አካባቢ የሚቆም ኃይል አይኖርም የሚል ነገር ነው። ነገር ግን መንግስት አሁን ብዙ ድስቶች ጥዷል። አማራ ክልልም ግጭት አለበት። ሰላም ማስከበር ላይ እዛ ላይ ከፍተኛ ስራ እየተሰራ ነው። ኦሮሚያም እንደዛ ነው። ስለዚህ ትግራይ ላይም ሌላ ድስት ይጥዳል ተብሎ አይጠበቅም በዚህ ሰዓት እና strategic በሆነ መልኩ ነው መንግስት ሊሄድ የሚችለው እንደ ዝም ብለህ ሽፋኑን ቅርፊቱ ስትመለከተው። ከዚሁ ጋር ተያይዞ ግን ግራ አጋቢው ነገር ምንድን ነው? ሰሞኑን TPLF ራያን ወሯል። በኃይል ወሮ ወደ 50 ሺህ የሚጠጉ ንጹሐን ዜጎች ተፈናቅለዋል። እነዚህ ዜጎች አስመልክቶ ምንም ያለው ነገር አለ ማለት ዜጎችን አስመልክቶ ሳይሆን የ TPLF ን ወረራ አስመልክቶ direct address ያደረገው ነገር የለም እና ለምንድን ነው መንግስት ይህን መግለጽ ያልፈለገው? የፖለቲካ calculation ነው? ለፖለቲካ ትርፍ ነው? ቢናገረው የሚያጣው ባይናገረው ደግሞ የሚያገኘው ነገር አለ ተብሎ ከመጋረጃው በስተጀርባ መመርመር ያለባቸው ሀሳቦች አሉ። ምክንያቱም በፊት ለፊት አይን ያወጣ የዓለም አቀፍ ተቋማት ሁሉ ኢትዮጵያ ውስጥ መቀመጫቸውን ያደረጉ የዲፕሎማት ማህበረሰቦች በሙሉ የራያውን ወረራ ማለት ነው በይፋ አውግዘዋል እና በመንግስትም ወገን ይህን ነገር በትክክል እንዴት ኮንኖ ወይም ደግሞ address ባደረገ መልኩ መግለጫው አላካተተም የሚል ነገር በብዙዎች ዘንድ ግርታን የፈጠረ ነገር ነው። ሌላው ካሮቱ ምንድን ነው? ችግሮቻችንን በ soft በሆነ power soft በሆነ መንገድ እንፈታለን የሚል ነገር ነው። ይሄም የሽግግር ፍትህና የምክክር ኮሚሽን የሚለው መጥቷል። የምክክር ኮሚሽኑ እንደውም ከቀናት በፊት ለታጣቂ ኃይሎች ዋስትና እንሰጣለን፣ ወደዚህ እንዲገቡ ከለላ እናደርጋለን የሚል ነገር ተናግረዋል። ትንሽ ይሄ ነገር ግርምታ ፈጥሯል በብዙዎች ዘንድ ማለት ነው። ምክንያቱም የምክክር ኮሚሽኑ ለታጣቂዎች ዋስትና የመስጠት አቅሙስ አለው ወይ ብለው የሚጠይቁ አሉ። የምክክር ኮሚሽኑ ወደ ስራ በሚገባበት ጊዜ ጥያቄ ውስጥ የሚገባበት ማለት ነው፣ ወይም ደግሞ የውጤታማነት ችግር እንዲፈጠር የሚያደርጉ የተለያዩ drawback ኦች አሉ ወይም ደግሞ ተግዳሮቶች አሉት። አንደኛ የምክክር ኮሚሽኑ የያዘው አጀንዳ scope ኡ በጣም የተለጠጠ ነው፣ ሰፊ ነው እና የኢትዮጵያን ችግር በዚህ የምክክር ኮሚሽን ኩርማን በሚያህል የምክክር ኮሚሽን ላይ መተው የዋህነት ነው፣ እንዲሁም ሊሆን አይችልም። ከዚህ ቀደም ሊቢያ፣ የመን ተሞክሮ fail ያደረገው በዚህ መንገድ ነው። አጀንዳው ተቀንብቦ ላልተሰጠው የምክክር ኮሚሽን ብለው ያስቀምጣሉ። ሌላው ተቋማት ራሱ ነፃ ተቋማት የሉም። የምክክር ኮሚሽኑን ሀሳብ አምጥቶ ለመንግስት recommend ሲያደርግ ያን ለማስፈጸም የሚያስችል ተቋማዊ አደረጃጀት የለም ብለው ያስቀምጧሉ። ሶስተኛ የቅቡልነት ቀውስ አለበት ራሱ የምክክር ኮሚሽኑ የመንግስት ተለጣፊ ነው። መንግስት የሚለውን ነገር መንግስት እንደውም ጫና ሲበዛበት ልክ እንደ ማለዘቢያ ነው የሚጠቀምበት ብለው የሚተቹ ሂስ አቅራቢዎች አሉ። ከዚህ አንጻር ወስደን የምክክር ኮሚሽኑ በትክክል እውነት ለመናገር መንግስት ባስቀመጠው አቅጣጫ ኢትዮጵያ ውስጥ ያለውን ችግር ለመፍታት የሚያስችል ቁመና አለው ብለን ስንጠይቅ እንግዲህ የተለያዩ እንቅፋቶች አሉ። አንደኛ አሁን መንግስት ለምሳሌ ከአማራ ክልል ካለው ጋር ግጭት በተመለከተ በመንግስትና በታጣቂዎች መካከል ያለው ግንኙነት መተማመንን ምንድን ነው የሚያፋፋ አይደለም። አለመተማመን አለ። ይሄ በኢትዮጵያ context ላይ ከዚህ ቀደም በሰላማዊ ትግል ውስጥ ያሉ የፖለቲካ ኃይሎች መካከል የሚፈጠሩ ነገር ነው። አሁን ደግሞ ትጥቅ ነፍጥ አንስተው ከሚዋጉ ኃይሎች ጋር መንግስት በትክክል መተማመን ላይ የሚደርስበት atmosphere አይደለም። በጣም በጣም ከባድ የሆነ ተጻራሪ ወይም ትግል ነው ያለው እና እነዚህን ኃይሎች እንዴት ነው ማቀራረብ የሚቻለው፣ እንዴት መተማመን መፈጠር ይቻላል የሚለው ነገር አንደኛ መንግስት ራሱ ግማሽ መንገድ ሄዶ ችግሮችን ለመፍታት የአስቸኳይ ጊዜ አዋጅ ሊሆን ይችላል። አማራ ክልል የታወጀው እሱን ከማንሳት ጀምሮ አንዳንድ የፖለቲካ እስረኞችን ከመፍታት ጀምሮ መተማመኖችን የመፍጠር የሆነ ማቆጥቆጥ ነገር መኖር አለበት ብለው የሚያስቀምጡ analyst ኦች አሉ። በተወሰነ ደረጃ ምክንያት ይመስላል። ከዚህ በተጨማሪ ደግሞ መንግስት ሊያደርግ የሚገባው በትክክለኛ ከዚህ ቀደም እንዳደረገው ቁርጠኛ እንደሆነው ከ TPLF ጋር ቁርጠኛ ሆኖ የሆነ አደራዳሪ ኮሚቴ ብሎ እንዳቋቋመው አማራ ክልል ካሉ ታጣቂ ኃይሎች ጋር ለመነጋገር የሚያስችል የሆነ ነፃ የሆነ ኮሚቴ አቋቁሞ የተወሰነ እርምጃ ቢሄድ ቢያንስ atmosphere ኡን የተበከለውን atmosphere ማላላት ይቻላል። ይሄ ባልተፈጠረበት እንደ ዝም ብሎ ታጣቂዎች ኑ ማለት የዋህነት ነው የሚመስለው። ምክንያቱም ታጣቂዎቹም መንግስትን አያምኑም፣ መንግስትም ታጣቂዎችን አያምኑም። መሀል ላይ ያለው የምክክር ኮሚሽን እንደው ዝም ብሎ ለህዝብ ግንኙነት ፍጆታ ብቻ ይመስላል። እየወጣ ሚዲያ ላይ ኑ ወደ ሰላም ንግግሩ ተመለሱ፣ ይሄ ታሪካዊ ዕድል እንዳያመልጣችሁ እያለ በተደጋጋሚ ሲወተውት እናያለን። ሌላው የሽግግር ፍትህን በተመለከተ ነው። Soft power ኡ እዚህ ውስጥ መግለጫዎች የተካተተው የሽግግር ፍትህ እንግዲህ አሁንም ሽግግር ከ concept ኡ እንደምንረዳው ሀገር ከሆነ አምባገነናዊ አገዛዝ ወደ ዲሞክራሲያዊ አገዛዝ፣ ሀገር ከሆነ ምስቅልቅል፣ ፖለቲካዊ ምስቅልቅል፣ የእርስ በርስ ጦርነት ወደ ሰላማዊ የፖለቲካ ሽግግር ስትሸጋገር ነው እና ምንድነው ዑደቱን ወይም evolution ኑን ሳይጨርስ የመጣ ዝም ብሎ መሀል ላይ የተደነቀረ ተቋም ነው የሚል ነገር ነው። ይሄ የሽግግር ፍትህ ያለ ቦታው መጥቷል። ከአሁን በኋላ የሽግግር ፍትህ የሚያስፈልገው መጀመሪያ በምክክር ኮሚሽን ችግሮቻችንን ከፈታን በኋላ እና settle ካረገን በኋላ ፖለቲካው እና አቧራው ከረገበ በኋላ ወደ ሽግግር ፍትህ እንሄዳለን የሚል ነገር ነው እና even የሽግግር ፍትህ ራሱ ለማስፈጸም የሚያስችል ተቋማዊ አደረጃጀት አለው ኢትዮጵያ ውስጥ። ለምሳሌ የፍትህ ስርዓት ውስጥ ስትመለከት ከፖለቲካ ተጽዕኖ አለው ወይ ነው ወይ? ሚዲያዎች ስትመለከታቸው መንግስት ያላቸውን ብቻ ነው የሚዘግቡት እና ተቋም ሳትገነባ የሽግግር ፍትህ ብትል ከሳሹም ተከሳሹም መንግስት ሊሆን ነው የሚል ነገር ነው። በአጭሩ ይሄን ነው።
መልካም፣ መልሳለሁ ወደ አንተ አማን፣ ወደ አንተ ልምጣና እንግዲህ በዚህ መግለጫ ላይ የተመለከትናቸው አጠቃላይ እይታህን በአጭሩ አስቀምጠህ ወደ ያዝናቸው የተመረጡ ጉዳዮች ላይ ልንገባ እንችላለን። እንግዲህ ምክር ቤቱ ያወጣው መግለጫ ላይ ከትዕግስት በኋላ የሚመጣ ሕግ ማስከበር የከፋ ነው የሚል ነገር እንግዲህ በአመዛኙ ወደ ህወሓት ሊያመዝን የሚችል ነገር ነው። እንግዲህ ምክንያቱም ከሌሎቹ ጋር ከኦሮሚያ ክልል ካለው የኦሮሞ ነጻነት ሰራዊት ጋር፣ አማራ ክልል ካለው የፋኖም ጋር እየተዋጋ ነው። ምንም ትዕግስት ላይ ሌላ አይችልም። እንግዲህ አሁን ባለው ሁኔታ እና እንዴት ነው የምትመለከተው ይህን ጉዳይ?
አመሰግናለሁ። ምናልባት ይሄኛው የጋራ ደህንነት ግብረ ኃይሉ መግለጫ አሁን በኋላ ሳየው ከዛ በፊት የነበረን ነገርና አዲስ ደግሞ እኔ የምናይበት ሆኔ ቀዳዳ የጨመረ ነገር ይመስለኛል። እንግዲህ በባለፈ ፕሮግራማችን ስንሰራ ምንድን ነው የነበረን ግምት? ህወሓት እንግዲህ ወይ በመንግስት በፌዴራል መንግስቱ መልካም ፍቃድ በጀርባ በተደረገ ንግግር ወደ ራያ እንዲመጣ ሆኗል፣ ወይ ደግሞ ምን ይመጣል በሚል እብሪትና ዳግም ወደ ጦርነት ለመግባት እንደ መነሻ አድርጎ ለመጠቀም ወደዚህ ገፍቶ እንደመጣ ነው አይነት ነገር ነው ያነሳ ነው የነበረው። ባለፈ እንግዲህ የተለያዩ መላምቶችን አስቀምጠናል። እንዲህ ጥቅል ስል በሁለቱ በኩል ይሄን ነው ማየት የሚቻለው። አሁን እንግዲህ እዚህ ጋር መንግስት ጋራ ግብረ ኃይል ያወጣው መግለጫ ላይ ምንድን ነው ትዕግስት ከዚህ በኋላ የሚከሰተው ህግን የማስከበር ስራ የሚኖረው አስከፊ ውጤት ከቅርብ ታሪካችን ልንማር ይገባል የሚል ነገር አሁን እዚህ ጋር የምናየው ነገር ምንድን ነው? ህወሓት ይህንን ወረራ ወደ ራያ ሲያደርገው አሁን ዛሬ ላይ ቁሜ ይሄን ሳገናዝብ ማለት ነው ሲያደርግ ፌዴራል መንግስቱንም ጎትቶ ወደ ጦርነት ማስገባት የፈለገ ነገር ይመስለኛል። ድርድር ተካሂዷል። ምናልባት አንተም ቅድም አንስተሃል። ትዕግስት የሚባል ነገር ምን አለ? ሌላው ጋር እየተዋጋ አይደለም ወይ? ስለዚህ ጉዳይ የሚመለከተው ህወሓትን ነው የሚለውን ነገር አሳማኝ ሊሆን የሚችለው ከህወሓት ጋራ ነገሮችን እንግዲህ በኋላ እንኳን ተጥሷል አለ ማለትም ባይቻል በፕሪቶሪያል ስምምነት ተቋጥሯል ነገሮቹ ማለት ነው። ተግባራዊውን አይሁን እሱ ሌላ ጉዳይም ቢሆን ማለት ነው። በዚህ ስለቋጠረ ይሄ ፕሪቶሪያል ስምምነት ሁለቱ መካከለኛ ለታዛቢዎች ፕሪቶሪያል ስምምነት የለም ተጥሷል፣ ግን ለሁለቱ ህወሓትና ለፌዴራል መንግስት አለ ተብሎ ስለሚታሰብ ማለት ነው። ይሄ ባለበት ሁኔታ ላይ ወረራ ማካሄዱን እንደ ትዕግስት ነው እንግዲህ ፌዴራል መንግስት የቆጠረው ማለት ነው። Automatically እርምጃ ላለመውሰድ ይሄ የተስማማ ነው ስምምነት አለ በሚል ነገር ማለት ነው። ይሁንና እዚህ ጋር ምንድን ነው ያለው? ይሄ ትዕግስት ግን አስከፊ ነገር ያመጣል። ከዚህ መረዳት የምንችለው ነገር ምንድን ነው? እናንተ ጎትታችሁ ወደ ጦርነት ሊከቱን ፈልጋችሁ ነበር፣ ወደ ጦርነት ግን አንገባም። ይሄ ማለት ግን እንደፈለጋችሁ ስትሆኑ ዝም ብለን አናያችሁም። የምንወስደው እርምጃ ከዚህ በፊት ከወሰድነው የከፋ ይሆናል። አሁን ይሄ ለሁለቱም ነው እንግዲህ፣ አንደኛ ለህወሓት ይሆናል፣ ሁለተኛ ህወሓት ስነካ ለሚንጫጩ ፈረንጆችም እንትን ይሆናል ማለት ነው። ህወሓት ካለው ከነበረው ቦታ ላይ ስምምነቱን ጥሶ ወደ ወረራ ገብቷል። ነገሩ እዚህ አካባቢ ላይ ቦታውን መያዝ የሚቻለው በህዝበ ውሳኔ ብቻ ነው፣ በህገ መንግስቱ ብቻ ነው የሚል ስምምነት ስለተስማሙ ማለት ነው። የለም ብሎ ወደ ወረራ ከገባ በኋላ መንግስት ለሚወስደው አይደለም ከራያ ማስወጣት ብቻ አይደለም፣ ሌላም እርምጃ ለሚወስደው ነገር ግን ተጠያቂ ራሱ እንዲሆን ነው እያሳሰበው ያለው ነገር ማለት ነው። ይሄ ነው አንዱ ትልቁ ነገር ነው እዚህ ጋር የተረዳሁት ነገር ማለት ነው። ምናልባት ባለፈው ያስቀመጥናቸው ነገሮች እንዳለው ነው። ነገር ግን ይሄ መግለጫ ገላጭ ሆኖ አዲስ እይታ ነው ጨምሮ ያልኩ ለዚህ ነው መጀመሪያ ላይ ማለት ነው። ምንድነው ቀጥታ እነሱ ወደ ራያ ሲመጡ መንግስት መልስ ሰጥቶ ቢሆን ኖሮ ምንድን ነው የሚሆነው ማለት ነው? ታዛቢውም ወይ ደግሞ የውጭ ድርጅቶች ወይ ፈረንጆቹም ወይ ምናምኖቹም መልሶ ስምምነቱን ጥሶ ወደ ጦርነት ገቡ ነው የሚባለው። አሁን ግን ማንም እየተናገረ አይደለም። አይታላል ህወሓቶች ስምምነቱን ጥሶ ወደ ወረራ ወደ ራያ ሲመጡ ምንም እየተባለ አይደለም ማለት ነው። ስለዚህ ከዚህ በኋላ የሚወሰዱ እርምጃ እሱን ለማመላከት የፈለገ ይመስለኛል። ሌላኛው በዚህ መግለጫ ውስጥ ያየሁት ነገር የፖለቲካ ችግሮቻችን የነበሩ የፖለቲካ ችግሮች በሀገራዊ ምክክር መፍታት ይላል። የቅርብ ዘመናት የፖለቲካ ችግር ደግሞ በሽግግር ፍትህ እና በተሃድሶ ማረም የሚል ነገር ተነስተዋል። እንግዲህ አሁን እዚህ ጋር ይህም ጉዳይ ስለመጣ እንደ መፍትሄ ሀሳብ ስለሚቀርብ መነጋገር መቻል አለብን። አሁን ኢትዮጵያ ውስጥ ያለው ብሔራዊ ምክክር የሚባለው የፖለቲካ ስብራቱን መፍታት በሚችልበት ቁመና ላይ ነው ወይ ያለው? ይህን ለማየት እንዳው ለሁሉም ችግሮች መፍቻ ነው ብለን እርግጥ ነው ውይይት ለሁሉም ችግሮች መፍትሄ ነው። ነገር ግን ምን ሲሆን ነው የሚለው ነገር ነው አንዱ የሚያስኬደው። የመጀመሪያው ሁሉን አቃፊ ወይ inclusive የምንለው ነገር ሲሆን ነው። እንግዲህ ኢትዮጵያ ውስጥ ወደንም ጠላንም 10 ይሁን 20 በትጥቅ እንዋጋለን፣ በትጥቅ ጉልበት ጥያቄያችን እናስመልሳለን የሚሉ ኃይሎች የተወሰነ 10ም 20ም ሰው ቢሆን የሚከተላቸው ሀሳብ አላቸው ሰዎች እንደ ተከታዮች አላቸው። እነሱን ደግሞ ተው እዚሁ በሰላማዊ ትግል ደግሞ እንታገላለን የሚሉ ኃይሎች like እንደነ ኦሮሞ ነጻነት ግንባር፣ ኦሮሞ ፌዴራሊስት ኮንግረስ ይህንን ብሔራዊ ምክክሩ አካሄዱ አንቀበለውም በማለት part of it አንሆንም ብሎ ወጥቶበታል። ይሄ ባለበት ሁኔታ ላይ እንዴት ነው ሁሉ ነቃፊ ነው ወይ? አንዱ እንግዲህ ምክክር ሁሉ ነቃፊ ሲሆን ችግር ይፈታል ካል እነዚህን ሰው አካላቶችን ባላቀፈበት ሁኔታ የሚፈታው ችግራችን ሙሉ ይሆናል ወይ? አንድ እሱ። ሁለተኛ ሁሉም ቡድኖች ችግሮች በመነጋገር ለመፍታት ዝግጁ ናቸው ወይ? ኢትዮጵያ ውስጥ ውይይት ማለት መነጋገር ነው አይደል? መነጋገር ችግርን ይፈታል ካል በኢትዮጵያ ውስጥ ያሉ ኃይሎች እንግዲህ elite ኡንም ወይ ደግሞ በእንትን ደረጃ ያለው ሰፊውን ህዝብ ብቻ ሳይሆን elite ኡንም ያላቀፈ ነገር ችግር ሊፈታ ስለማይችል ምን ያህል percent ኣችን ነው አሁን በንግግር ችግርን ለመፍታት ፍላጎት ያለ ነው? በአማራ በኩልም ያለ በኦሮሚያ በኩልም ያለ መሳሪያ ይዞ የገባ እኮ እኔ ችግሬን የሚፈታው በጉልበቴ ነው የሚለው ነገር ውስጥ understanding ላይ ነው ያለው። ስለዚህ ባለበት ሁኔታ እንዴት ነው በምክክር የዘመናት ስብራቶቻችን ሊፈቱ የሚችሉት የሚል ሌላ ጥያቄ አለ። ሌላኛው ደረጀ ቅድም አንስተዋል። ውይይቱን የሚያስተባብሩ በተለይ ኮሚሽነሮቹ ማለት ነው ተመረጡ። በእነሱ ላይ ራሱስ መተማመን አለ ወይ? መተማመን አለ። አንዳንዶቹ ከሂደቱ ለወጡበት ምክንያት ብሎ የሚናገሩት አይ እነዚህ ራሱ የመንግስት ተለጣፊዎች ናቸውና ፍትሐዊ የሆነ ውይይት እንዲደረግ ያደርጋሉ ብለን አናስብም። ስለዚህ በውይይቱ መሳተፉ ጉንጭ ማልፋት ነው የሚለውን ነገር ነው ያነሱት። በዚህ ሶስት መስፈርት ካየን እንግዲህ ብሔራዊ ደህንነት ግብረ ኃይሉ ያወጣው መግለጫ ላይ የዘመናት ችግሮቻችን በውይይት ወይ ደግሞ በብሔራዊ ምክክሩ ይፈታል የሚል ሀሳብ እንዳለው ነው የሚያስቀምጡ። እየተካሄደ ያለው ምክክር ደግሞ እነዚህን ሶስት ነገሮች እየጎደሉት ነው ያለው። ወደንም ጠላንም ሁሉም ተስማምቶበት የተወያየ አይደለም ያለው። ሌላው ዛሬም እኔ ችግሬን መፍታት የሚችለው በመሳሪያ ነው በጉልበቴ ነው ብሎ ነው የሚያምነው። ሌላው ደግሞ እዚሁ ቁጭ ብሎ አይ የተቋቋመ ኮሚሽነር የኔን ችግር ይፈታል ብዬ አልገምትም የሚል ባለበት ሁኔታ ውስጥ ችግራችን አሁን እንደታሰበው የዘመናት ጥያቄም ቢሆን አንድ በጣም የማይካድ ጉዳይ አለ። By the way በጣም የሚገርም ነገር በአብዛኛው ቀደም በህወሓት ዘመን ፓርቲዎች ሲያነሱ የነበረው በዚህ ሀገር ውስጥ ብሔራዊ ምክክር ይደረግ የሚል ነገር ጥያቄ ሲነሳ ነበር። እንዲያው በግንባር ቀደምነት መድረክ የሚባል ፓርቲ ስብስብ ታውቃላችሁ። በ1997 ደግሞ እንትን የነበሩት ማለት ነው ህብረቶች እነሱ በደንብ ይሄን ጥያቄ ያነሱ ነበር። ከዛ ውስጥ አንዱ ትልቁ አውራ ፓርቲ ይባል በመሀላቸው ከነበሩ ትልቅ ፓርቲ የሚባለው ኦሮሞ ፌዴራሊስት ኮንግረስ ነው። ይሄን የዘመናት ጥያቄውን አሁን ዛሬ ሲደርስ ለምንድን ነው የተወ? አየህ ቅድም ያልነው ነገር ነው ማለት ነው። ምክንያት ብለህ ብትጠይቃቸው ቀስ ብለህ ምንድን ነው የቅድሙን ነገር ነው የሚነግረው። አይ ያለው ነገር እኮ እኛ እንትን ያስደርጋል ብለን አሁን ያሉት ኃይሎች ከመንግስት ነፃ ናቸው ብለን ስለማንገምት አይሆንም የሚል ነገር ግን የዘመናት ጥያቄ እንኳን ለመሞከር ግን ፍቃደኛ አይደሉም ማለት ነው። ስለዚህ በዚህ ሁኔታ ውስጥ ችግሮች ይሄ በተቀመጠው ነገር አሁን ወይ ደግሞ ብሔራዊ ምክክሩ የዚህን አገርን ችግር የሚፈታበት ቁመና ላይ ነው ያለው ወይ ብለህ ካሰብክ መልሱ እንግዲህ ሌላ ነው የሚሆነው ማለት ነው። ሌላ እንግዲህ ቅርብ ዘመናት የፖለቲካ ችግሮቻችን በሽግግር ፍትህና በተሃድሶ ለማረም ይሄ ነው የሚሻለው። ጥሩ ግን እንዲያው ቁርጠኝነቱ ይኖራል ወይ? እዚህ ላይ አሁን ጥያቄ አለኝ። የ transitional justice የሚባል ነገር ላይ እንግዲህ አንደኛ የጊዜ ገደቡ ጉዳይ ነው። እዚህ ሀገር ውስጥ ስለመበደል ነው፣ ስለ victim ነው አይደል የሚያወራው justice ማለት ነው። መበደል መቼ ነው የጀመረው? የመቼውን በተሃድሶም ይሁን ፍትህ ሰጥተህ ታሻሽላለህ፣ የትኛው ይቀራል የሚለው time demarcation ራሱ በትክክል የሚያግባባን ነገር አይመስለኝም። ሁለተኛ ምናልባት በዚህ ውስጥ ተጠያቂ የሚሆነው አንዱ ደግሞ መንግስት ነው የሚሆነው። መንግስት ራሱ ለመጠየቅ ዝግጁ ነው ወይ? ተጠያቂነቱ ወደ ራሱ ሊመጣ ስለሚሄድ ማለት ነው። ስለዚህ ጠቅለል ባለ እኔ መግለጫውን አስመልክቼ እነዚህ ታዩ ሌላ ነገሮችን ማንሳት እንችላለን።
መልካም፣ እንደው አንድ ነገር ላንሳ። ምናልባት ኢትዮጵያ ውስጥ አሁን ያለው ሁኔታ ከሀገራዊ ምክክርና ከሽግግር ፍትህ ጋር በተገናኘ ባለሙያዎች የሚያነሱት ነገር አለ። የሀገራዊ ምክክር ማለት እንግዲህ ሀገራዊ ጉዳዮች የሚዳኙበት በጣም ሰፊ ጉዳዮች የሚዳኙበት ነገር ነው። የሽግግር ፍትህ ደግሞ የሆኑ ጊዜያት የተፈጸሙ የሰብአዊ መብት ጥሰቶች፣ ወንጀሎችን በይቅርታ በእርቅ በተጠያቂነት የሚዳኙበት ሁኔታ ነው። እነዚህ ሁኔታዎች አሁን ለምሳሌ ሽግግር ፍትህ ሀገራዊ ምክክር የሚወልዳቸው ነገሮች ናቸው የሚል አንድ ነገር ይነሳል ደሬ በባለሙያዎች መካከል። አሁን ላይ የሽግግር ፍትህ መሀል ገብቶ ተደንቅሯል፣ ተደራርቧል። የሽግግር ፍትህ ምናልባትም ሀገራዊ ምክክር ከተደረገ በኋላ የሽግግር መንግስት እንዲመሰረት ወይም የሽግግር ፍትህ እንዲወለድ ወይም ምርጫ እንዲደረግ recommend የሚያደርገው ነገር አለ። ሀገራዊ መግባባት የምትፈጥርበት አንድ ጉዳይ አለ። የአንዱ የሽግግር ፍትህ አንዱ expect የሚደረግ ውጤት ነው። አሁን ግን መንግስት መሀል ላይ አምጥቶ ደንቅሮታል የሚል clear የሆነ የባለሙያዎች ትችት አለ። እውነትም የሚመስል ነገር አለው። በዛ በሀገራዊ ምክክር ውስጥ ከሚገኙ ውጤቶች አንዱ የሽግግር ፍትህ ነው። ይሄንንስ እንዴት ትመለከተዋለህ? አሁን ካለው ሁኔታ አንጻር እነሱም የሀገራዊ ምክክር ኮሚሽኑም በነገራችን ጥያቄ አንስቶ ነበረ። እንዴት ነው አይጣረስም ወይ ተዳረባችሁ እንዴት ነው የምትሄዱት የሚል ነገር እንግዲህ ምንም ማድረግ አንችልም፣ የፌዴራል መንግስቱ ያመጣው ነገር ነው የሚል ነገር ሲናገሩ ነበር በወቅቱ አስታውሳለሁ።
አዎ፣ በመንግስት ወገን ከዚህ ቀደም እንደው በአዎንታዊነት የሚታየው ነገር ብዙ ኮሚሽኖች ተቋቁሞ ነበረ። የሰላም ኮሚሽን፣ የድንበርና ማንነት ኮሚሽን። ነገር ግን እነዚያ ኮሚሽኖች በትክክል የሚጠበቅባቸውን ስራ ሳይሰሩ ከስመዋል እና አንድ ኮሚሽን ሲያልቅ ሌላ ኮሚሽን መንግስት የሚያመጣው የቀደመውን ኮሚሽን አጠቃላይ ዓላማና አጠቃላይ ግብ ምናልባት ያዳክመዋል። አሁንም የምክክር ኮሚሽኑ ስራ በሂደት ላይ ያለ የሽግግር ፍትህ መምጣቱ ጥላ ጥልቶበታል የሚል ትችት አለ በተወሰነ ደረጃ ማለት ነው። እና ከፈረሱ ጋሪ ቀድመዋል፣ ከፈረሱ ጋሪ ቀድመዋል። መጀመሪያ አቧራው መርገብ አለበት። ሀገሪቱ ላይ ያለው የፖለቲካ ጡዘት ሳይረግብ የሽግግር ፍትህ ብታመጣ በእያንዳንዱ ቀን እኮ injustice ስራ እየተሰራ እኮ ነው። የፖለቲካ ሁናቴው ምስቅልቅሉ ስላልረገበ በምስቅልቅሉ የሚወልዳቸው እያንዳንዱ ቀን injustice እየተፈጠረ ነው። እና ስለ የትኛው የሽግግር ፍትህ እያወራ ነው? ራሱ በሂደት ላይ ያለን እኮ ብዙ injustice ኦች እኮ እያየን ነው። ለምን የኢትዮጵያ የፖለቲካ ሁናቴ ገና አልረገበም፣ ገና ምስቅልቅል ውስጥ ነው ያለ ነው እና ከፈረሱ ጋር የመቀዳደም ሁኔታ አለ። እንዳልከው ደግሞ የሽግግር ፍትህ የሚሰራቸውን ስራዎች የምክክር ኮሚሽኑ በግብዓትነት በመጀመሪያ ደረጃ ሰርቷቸው ከዛ በኋላ እነዚህ ነገሮች በሽግግር ፍትህ መዳኘት አለባቸው። እንደዚህ እንደዚህ injustice ተፈጥሯል፣ መጠነ ሰፊ የሆነ human right violence ተፈጥሯል የሚለው ነገር የሽግግር ፍትህ የሚሰራ ቢሆንም የምክክር ኮሚሽኑም ሊሰራው የሚችለው ነገር ነው እነዚህ ነገሮች ማለት ነው። ነገር ግን የምክክር ኮሚሽኑም ሆነ የሽግግር ፍትህ ገቢራዊ እንዲሆን ከተፈለገ የሰከነ የተረጋጋ በሀገሪቱ ውስጥ ማነው የመንግስት monopoly of violence ህግና ስርዓትን የማስጠበቅ አቅሙ ከጥያቄ ምልክት ውስጥ የማይወድቅ፣ ሀገሪቱ ውስጥ ያሉትን ድንበሮች ውስጥ አጠቃላይ እዛ ውስጥ ያሉትን ዜጎች መብትና አጠቃላይ ምንድነው ደህንነታቸውን ማስጠበቅ የሚያስችል ቁመናና አቅም ያለው መንግስት ሊኖር ይገባል መጀመሪያ። ከዛ በኋላ ነው የሽግግር የምክክር ኮሚሽንን የምታመጣው። የምክክር ኮሚሽኑ employ ለማድረግ ይሄን አንዳንዶች በጦርነት ውስጥም የምክክር ኮሚሽን ስራ ይሰራል ይላሉ። ለምሳሌ I think የኮሎምቢያን example ነው የሚያመጡት። የፋርክ አማጽያን ነበሩና እነሱ እየተዋጉ የምክክር ኮሚሽኑ side by side እየሰራ ነበር ስራውን እና ጦርነትም እያለ የምክክር ኮሚሽን ሊካሄድ ይችላል። በየመንም ተሞክሯል የሚል ነገር አለ።
Fail አድርጓል። በነገራችን ላይ እንደዛ አይነት አሁን የየመንን ብታይ
የየመን fail አድርጓል። የኮሎምቢያ
የእኛም ሀገር context ከእነሱ ጋር ይሄዳል ማለት አይደለም።
እሱ ነው የኮሎምቢያው successful ሆኗል። ግን የመንግስት ኢትዮጵያ ውስጥ ያለው መንግስት አሁን ያለው የፖለቲካ ሁናቴና ኮሎምቢያ ውስጥ ያለው የፖለቲካ ሁናቴ የምክክር ኮሚሽኑ ሲካሄድ አንድ አይነት ነው ወይ ብለህ ስታስቀምጥ አንድ አይነት አይደለም፣ ይለያያል።
Context ኡ ይለያያል።
Context ኡ ይለያያል። ኢትዮጵያ አሁን በጣም ከባድ የሆነ የፖለቲካ ቅርቃር ውስጥ የገባችበት ሁናቴ ነው ያለው። እዛኛው ደግሞ I think እኛ ሀገር እኮ የብሔር ፖለቲካ ምንድን ነው ያፈራበት ያበበበት፣ ሁሉም በጎጥ የሚታይበት፣ እንዲሁም ደግሞ አንቀጿ ውስጥ ህገ መንግስቷ ውስጥ አንቀጽ 39 እስከ መገንጠል ሁሉ በውስጧ ያካተተች፣ ልክ እንደ confederal ኃይል የታጠቀ ኃይል አንድ ክልል ብቻውን የተቆጣጠረ እንደ TPLF አይነት ኃይል ያለበት ሀገር በጣም የተወሳሰበ የፖለቲካ ሁናቴ ነው እና የኢትዮጵያን ችግር ከኢትዮጵያ ሁናቴ ከኮሎምቢያ ጋር ማነጻጸርም ትክክል አይመስለኝም። እና የሽግግር ፍትህና የምክክር ኮሚሽኑ እኔ ከፈረሱ ጋሪ ቀደመ የሚለው ነገር በትክክል በትክክል የሚገልጸው ነገር ነው። እኔ ብቻ አይደለም ያለሁት ምለው expert ኦች በጣም ብዙ ነገር ጽፈውበታል ይህን ነገር ማለት ነው።
ሌላው ነገር እንግዲህ ከዚህ ከሀገራዊ ምክክርም ከሽግግር ፍትህም ጋር በተገናኘ የሚነሳው ነገር ቀድሞ political dialogue መምጣት መቻል አለበት የሚሉ ሀሳቦች ይነሳሉ። ያ ማለት ምንድን ነው? ሀገሪቱ ውስጥ አሁን የትጥቅ ትግል የሚያካሂዱ እዚህም እዚያም የታጠቁ ኃይሎች አሉ። የፖለቲካ ውጥንቅጡ እንደቀጠለ ነው። የኃይል አማራጮች አሉ። ስለዚህ የኃይል አማራጮችን መጀመሪያ መስበር ሳታሲዝ ወደ national dialogue ወደ እንግዲህ አሁን አንተ ያነሳው ለምሳሌ ሽግግር ፍትህ ብትል የተፈጸሙ የሰብአዊ መብት ጥሰቶችን፣ ወንጀሎችን በይቅርታ፣ በእርቅ እንዲሁ ደግሞ በተጠያቂነት ዘግተህ አዲስ ምዕራፍ የምትከፍትበት ነው። ግን ያን ለማድረግ አሁንም እየቀጠለ ነው።
አሁን ሂደቱም
ገና ወደፊት የሚቀጥል ሁኔታ ነው ያለው። ያን ለመግታት political dialogue መደረግ መቻል አለበት። ለምሳሌ ግጭቶች መቆም መቻል አለባቸው። የታጠቁ ኃይሎችና መንግስት political dialogue አድርገው ያንን የ political dialogue ከ national dialogue እና ከሽግግር ፍትህ ቀድሞ መምጣት አለበት የሚል genuine የሚመስል ሀሳብ ይነሳል እና ይህን
ይነሳል። አዎ ትክክል። እንደውም መንግስት ብዙ ጊዜ የሽግግር ፍትህና የምክክር ኮሚሽን ላይ stick የሚያደርገው ምዕራባውያኖች ኢትዮጵያ ውስጥ ያሉትን ችግሮች በንግግር ፍቱ ስለሚሉ ምናልባት ለእነሱ ልክ እንደ smoke screen፣ ልክ እንደ cosmetic እየተጠቀምበት ነው የሚል ትችትም አለ። ምክንያቱም ብዙ እጣ ፈንታችን የኢኮኖሚ ድርጎ የምንቀበለው ከፈረንጆች ነው። ፖለቲካዊ ሁኔታውም ማለት ነው። ፈረንጆቹ እጃቸውን ያስገባሉ። የኢትዮጵያን ችግር በመልካምም በመጥፎም የመቅረጽ አቅማቸው ከፍተኛ ስለሆነ መንግስት ከጫና ራሱን ገለል ለማድረግ ምናልባት እነዚህን ተቋማት ልክ እንደ እንትን እያሳያቸው ሊሆን ይችላል፣ እንደ PR የ PR ስራ እየሰራባቸው።
በነገራችን ላይ ይሄ political dialogue የሚባለው ነገር በውጭ በምዕራባውያን በተለይም በእነ አሜሪካ ባሉ ሀገራት ዋና አጀንዳቸው ነው። አሁን የሀገሪቱን political ምስቅልቅል ለመፍታት political dialogue ብቸኛ መፍትሄ ነው ብለው የሚያስቡት ከሽግግር ፍትህ ከ national dialogue ቀድሞ political dialogue የሚለውን ነገር ቀድሞ ያመጣሉ። አይተህ ከሆነ በየጊዜው መግለጫ ሲያወጡ፣ ባለፈው ሳምንት የራያን ጉዳይ ሲያወጡ፣ anywhere ምንም አይነት ግጭት ይኑር concern ነው ብለው መግለጫ ሲያወጡ political dialogue የሚለውን ነገር ረስተውት አያውቁም። So የመጀመሪያው step እሱ ነው የሚል ሀሳብ ታይባቸዋል በእነሱ በኩል።
እንግዲህ ስለዚህ ሁለት አጣብቂኝ ውስጥ ገብቷል መንግስት። አንደኛ የፈረንጆቹ ተጽዕኖ እንዳለ ሆኖ በፈረንጆች ተጽዕኖ ከሆነ ይህን አጀንዳ entertain እያደረገው ካለ፣ ነገር ግን ደግሞ መሬት ላይ ያለው ነባራዊ ሁኔታ እነዚህን ኮሚሽኖች ማለት ነው ተፈጻሚ ለማድረግ የሚያስችል አይደለም እና መሬት ላይ ትግል ይታገላል። እንዲሁም ደግሞ በሚዲያው ዘርፍ ወይም ደግሞ በ soft power ረገድ ደግሞ መንግስት የምክክር ኮሚሽንና የሽግግር ፍትህን ለምዕራባውያኖች ማለት ነው ለነሱ ፍጆታ በሚመስል መልኩ ጉዳዩን entertain ሲደረግም ትመለከታለህ እና በሁለት አጣብቂኝ ውስጥ ያለ ይመስላል መንግስት። ገቢራዊ ለማድረግ አይፈቅድለትም ነባራዊ ሁኔታ፣ ምክንያቱም ነፍጥ ያነገቡ ኃይሎች በየቦታው አሉ። እንዲሁም ደግሞ እንዳይተወ የፈረንጆችም ተጽዕኖ አለ። ስለዚህ በሁለት ሁናቴ ላይ እየዋለለ ይመስለኛል መንግስት።
መልካም። ሌላው ጉዳይ
ምናልባት እዚህ ላይ አንድ ሀሳብ እሺ፣
አብረህ ታነሳለህ፣ ለአንተም ያስቀመጥኩት ጥያቄ አለ። እንግዲህ በዚህ በብሔራዊ የደህንነት ምክር ቤቱ መግለጫ ላይ አንድ ያየናቸው የፖለቲካ ጉዳዮችን በሽግግር ፍትህ፣ በሀገራዊ ምክክር እንዲሁም ደግሞ ታጣቂዎችን ወደ ማህበረሰቡ በማዋሃድ ወይም DDR በሚባለው በኮሚሽን ደረጃ በተቋቋመው ተቋም በዛ ደረጃ እንፈታለን የሚል ሶስቱን ጉዳዮች ነው ያስቀመጠው። ግን እዚህ መግለጫ ላይ በደንብ ያላሳየው ነገር አሁንም ለምሳሌ ሀገራዊ ምክክር ማለት ቅድም ደረጃ ያነሳው የሀገራዊ ምክክር ኮሚሽነሮች የታጠቁ ኃይሎች ሀገራዊ ምክክር ውስጥ እንዲሳተፉ ዋስትና እንሰጣለን እያሉ ነው። ይሄ ማለት ኑ ሀገራዊ ምክክሩን አብራችሁ አካል ሁኑ እያሉ ነው። እዚህ ጋር ሀገራዊ ምክክር ሀገራዊ ጉዳይ የሚነሳበት ጉዳይ ነው። የታጠቁ ኃይሎች ደግሞ ጸባቸው ከመንግስት ጋር ነው እንደሚነግሩን ከሆነ አሁን እንዳለው so ሀገራዊ ምክክር ውስጥ ገብተው ዋስትና ሰጥቷቸው dialogue ውስጥ ቢሳተፉ ከመንግስት ጋር ድርድር እስካላደረጉ ድረስ ወይም ደግሞ ከግጭት መውጣት እስካልተቻለ ከዛ በኋላ ተመልሰው ወደዛው የትግል ሜዳ የሚመለሱበት ሁኔታ አለና ይሄንስ እንዴት ነው የምትመለከተው አማን? ምክንያቱም የመጀመሪያው ጉዳይ political dialogue አድርጎ ግጭቶችን በፖለቲካ ድርድር መፍታት። እዚህ መግለጫ ላይ ያላየነው ነገር ከታጠቁ ኃይሎች ጋር በድርድር ችግሮችን እፈታለሁ የሚል ግልጽ ነገር የለም። በአስር ሺዎች የሚቆጠሩ ታጣቂዎች በአራቱ አቅጣጫ እጅ እየሰጡ ነው፣ አሁንም በራችን ክፍት ነው የሚል ነው እንጂ በድርድር ችግሮችን ለመፍታት ይሄ ነው የሚል ፍንትው ያለ ነገር አልታየም። እና እንዴት ትመለከተዋለህ?
ምናልባት አንድ ግልጽ መሆን ያለበት ነገር ምንድን ነው? Political ውይይትም ይሁን አገራዊ ምክክርም ዞሮም ዞሮ ምንድን ነው ነገሮችን በንግግር ለመፍታት ፍላጎት ያለው አካል ነው በዚህ ውስጥ የሚገባው። እኔ ቅድም አንድ ነገር አንስቻለሁ። ሶስት አሁን ያለው ሀገራዊ ምክክሩ ችግር እንዳይሳካ ወይ ደግሞ ውይይቱ በውይይት ችግራችን እንዳንፈታ ከሚያደርጉ ነገሮች ውስጥ አንደኛው ሁሉም ቡድኖች ችግሮችን በንግግር መፈታት አለበት የሚል እምነት አላቸው ወይ? ገብቶሃል? አሁን ለምሳሌ እንበልና እንደው መንግስት እኔ በቃ ችግር እኔ እንወያይ ነው ውስጥ political dialogue እናርግ ቢባል ታጣቂዎችስ ይሄንን ይቀበላሉ ወይ? እኛ እኮ already አሸንፈን አላሸንፈን ነው እንጂ የምንገባው እኛ ድርድር ንግግርም አንፈልግም የሚል የሉም ወይ?
መጀመሪያ አንድ ነገር ነው። አሁን ምንድነው mindset ኡን ነው መለወጥ መቻል አለበት ማለት ነው። መንግስት ጋር ብቻ እነሱ ጋር ብቻ ሳይሆን ሁሉም ኢትዮጵያኖች በጉልበት ከምንሄድ በንግግር ብንሄድ ይህንን ችግር መፍታት እንችላለን የሚለው ነገር ላይ መተማመን ላይ ደርሰዋል ወይ ነው፣ which is very fundamental ነገሩ ማለት ነው። አሁን አንተ ከዛ በኋላ ነው እንግዲህ political ውይይት የምናርግ፣ ከዛም ቀርቶ መጀመሪያ ድርድር እናርግ የሚለው ነገር ውስጥ መምጣትና ወደዛ ቁጭ ብሎ እናንተ ሁለታችሁ ፍቱ። ከዛ በኋላ እንደ አገር ደግሞ ስንከባለል የመጣውን ነገር ምናልባት አንዳንዶቹ መሳሪያ ያነሱ እዛ ጉዳይ ሊሆን ይችላል። እቺ ሀገር ስትመሰረት እንደዚህ እንደዚህ ሆኗልና በዚህ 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 ብሎ የዛሬ 100 ዓመት ወይ ምናምን 150 ዓመት quote እያደረገ ሊሆን ይችላል። ስለዚህ እሱን ደግሞ በውይይት በምክክሩ ይፈታል የሚል ነገር ነው የሚሆነው እንጂ መቼም አሁን ያለው መንግስት ለዛሬ 150ው ነገሩ አይጠየቅበትም። የሚሆነው እዚያውን አንተ ያለው ጨቋኝነ አፋኝነና እንቅስቃሴ ምህዳሮችን ስላጠበብክ እኔ በጉልበት ጥያቄን ለማስመለስ ነው ወጣው። ስለዚህ ምን እናድርገው? ምህዳር እናስፋ። ምን ነው አይደል? ፓርቲዎች መካከል ወይ ደግሞ አንድ አማጺና አንድ መንግስት መካከል ሊደረግ የሚችለው ድርድር ማለት ወይ ደግሞ ስልጣን አካፍለኝ ሽግግር እንግባና ከዛ በኋላ እቺን ሀገር አሻግረኝ ከዛ እንትን እናደርግ ነው ሊሆን የሚችለው ነገር ማለት ነው እንጂ ከዚህ በፊት ለሆነው ነገር አሁን ያለው መንግስት መልስ ሊሰጥም አይችልም። እሱ ህዝብ ነው እንደ ህዝብ የሚወያይበት ነገር ማለት ነው። ነገር ግን አሁን ያሉት መንግስትም ይሁን አማጽያንም ይሁን እኔ በመሳሪያ ብቻ ነው የፈልገውን ሀሳቤን የሚጭነው ወይ ደግሞ እኔ በጉልበቴ ብቻ ነው ማንኛውም ነገር የማስታግሰው ከሚለው ነገር ውጭ ወጥቶ the other side ፈረንጆቹ ሁሉ ጊዜ የሚሉት political dialogue አርጉ ምናምን የሚሉት ነገር፣ ፖለቲካ ውይይት አድርጉ የሚለው ነገር የትኞቹ ናቸው የሚቀበሉት? ለመቀበል ዝግጁ ናቸው ወይ? እሱ ነው በጣም መታየት ያለበት ነገር ማለት ነው። ይህን ከሆነ ቅድም ወደ ያልከው ነገር አንተ ጥያቄ ሲመጣ ምንድን ነው ማለት ነው፣ ችግር የለውም። ሁለቱ መካከል ያለው አሁን ባለው ተጨባጭ ሁኔታ ላይ ትጥቅም ያነሳው ለምን እንዳነሳ መንግስት ይሄን አድርገኛል፣ ስለዚህ በዚህ በዚህ እንስማማ ከተባለ በኋላ ነው ውይይቱ የሚካሄድበት ነገር አይጋጭም ልል ስለፈለግኩ ነው። ግልጽ ነኝ አይደል? ይሄ ነው መሆን ያለበት የምትወያይበት። አሁን ብሔራዊ ምክክሩ የሚጠራው ምንድን ነው? እንደ አንድ citizen፣ እንደ አንድ ዜጋ ውይይቱ ላይ መሳተፍ ትችላላችሁ። ለምን የምንወያየው ነገር የዛሬውን ነገር ሳይሆን የዛሬውን ነገር ብቻ ሳይሆን ከዛሬ ዓመት ዛሬ ስንት ዓመትም ጀምሮ መጣ ችግራችንም ሊሆን ስለሚችል ማለት ነው። እሱ ነገር ላይ መሳተፍ ይቻላል የሚል ነገር መስለኛል ሀሳቡን የሚያነሳው። ለዚህ ደግሞ guarantee ይሰጣቸዋል። ምናልባት በመንግስት በኩል ብቻ ነው ይሄ guarantee የሚሰጥ ከሆነ በዓለም አቀፍም ተቋማት በኩል ይሆናል እንጂ መንግስት የሚፈልገውን ሰው እዚያ ከመጣ በኋላ በኋላ አትድም እዚሁ ይዛሃለሁ እጠይቃለሁ ብሎስ ምንድን ነው ዋስትና ሊሆን የሚችለው ነገር ማለት ነው? የለም። ስለዚህ እሱ ነገር guarantee ሊሰጡ የሚችሉት የውጭ ትላልቅ ዓለም አቀፍ ተቋማቶችን በዚህ ውስጥ እጃቸው የሚገባበት ሁኔታ ይፈጠራል ማለት ነው።
አሁን ጥያቄው guarantee ሰጥቷቸው በሀገራዊ ጉዳይ ላይ ተወያዩ። ከዛ በኋላ ግን ተመልሰው ከመንግስት ጋር fighting የሚገጥሙ ከሆነ ሀገራዊ ምክክር ማለት እኮ ጉዳዮችህን የምትተግባብተህ ወደፊት የምትሻገርበት፣ ዳግም ወደኋላ ተመልሰህ ወደ ግጭት ነገር የማትገባበት አውድ ለመፍጠር ነው። ነገራችን ወደፊት ለመሻገር ማለት ነው።
ይኸውልህ ሁለቱን ከፈልኩልህ እኮ። አሁን መንግስት ላይ አምፀህ ጫካ ገብተሃል። አንተ የገባበት ምክንያቶቹ አሉ። ምንድን ነው አልኩ። ለምሳሌ እንደ ቀላል example እኮ ሰጠሁ እኮ። ምሳሌ ሊሆን የሚችል ይሄ መንግስት ጨቋኝና በሰላማዊ ትግል ማካሄድ ስለማይቻል መብት ጥያቄያችን ለማስመለስ መሳሪያ አንስተናል። ይሄ ደግሞ መገለጫው ይሄ ብሎ ሊያስቀምጡ ይችላሉ። ገብተዋል አይደል? እነዚህ አማጽያኖች ማለት ነው። ወይ ደግሞ የለም አንተ ማመንም አልቻልንምና ሽግግር እናቋቁምና እቺ ሀገር ወደ ዲሞክራሲያዊ ስርዓት እናሻግራል፣ እኛም የስልጣን ባለቤት እንሁን። ይህን አንተን የፈጠርከው ችግር ነው። ከዛ በኋላ ህገ መንግስቱን ለውጦ ምናምን እናድርጎ ምናምን እናድርጎ የሚለው ነገር ሀሳብ ሊያነሱ ይችላሉ። ገብተዋል አይደል? ህዝቡ ከወሰነ ነው የምትለው መቼ እንጂ መተህ እኔ ብቻ ያልኩ ስላልኩ ይሄን አድርግ ምናምን አትለውም። ይሄ ነው መንግስትና አማጽያን መካከል ያለው አሁን የሚያታግላቸው point። አገራዊ ምክክር የሚለው ግን የሀገራችን የመጣ የፖለቲካ ረዥም ጊዜ የፖለቲካ ችግሮቻችንም ማለት ነው እንደ አንድ ዜጋ መጥተህ መወያየት ትችላለህ። እንወያይና እሱን እንዴት መፍታት እንዳለበት እናስቀምጥ። መቼም የዛሬ 100 ዓመት ለተደረገው ነገር ዛሬ ትጥቅ ላታነሳ ትችላለህ እኮ፣ ገብቶሃል። Immediately ልታነሳ የምችለው አሁን ላለው ነገር ነው። አሁን ያለው መንግስት ይሄን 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 ነገሮችን ሊያስኬደኝ ስላልቻለ በጉልበቴ እኔም ጥያቄ መብቴም አስከብራለሁ ብለህ ልትነሳ ትችላለህ እና ማለት ገብቶሃል አይደል? ሁለቱ እንዴት እንደሚለያየው ማለት ምክክሩና የ political dialogue ይለያያል።
እሱ clear ነው፣ እሱ ገብቶኛል። ግን ምንድን ነው ተመልሰህ ወደዛው ነው ልትገባ የምትችለው ሀገራዊ ምክክሩ ጋር ተግባባህ በሀገራዊ ጉዳይ
እሱ ድሮም አይፈታም አልኩ እኮ።
እሱማ የሚፈታው እኮ የኛው ሀገራዊ ምክክሩ እኮ አሁን ያለው political እንትኑ አሁን ያለው መንግስት ጨቋኝ ነው ምንድን ነው ምናምን የሚለውን ነገር ሊፈታልህ አይችልም። እሱ ጠቅለል ያለው ፖለቲካችንን ጠቅለል ያለውን ፖለቲካችንን ጠቅለል ያለ ፖለቲካችን ጠቅለል ያለ ፖለቲካችን ሲፈታ ምናልባት በዚህ ጠቅለል ያለ ፖለቲካ የተበላሸ ወይ ደግሞ ስብራቶቻችን ውስጥ አንዳንድ መሰረታዊ ነገሮች ሊመጡ ይችላሉ።
ግቡ ግን ተመልሰህ ወደ ግጭት እንዳትገባ ነው፣ ወደፊት እንድትሻገር ነው።
እንግዲህ ህገ መንግስቱ ላይ መሻሻል ያለበት ነገሮች ላይ ልንወያይ እንችላለን። ፌዴራል አወቃቀሩ ላይ ልንስማማ እንችላለን። ምናምን ላይ ትችላለህ። ስለ ተቋማት ላይ ምናምን ልነጋገር ትችላለህ። ገብተዋል አይደል? እሱን ነው እኔ በገባኝ ልክ። ምናልባት ደረጃ ሀሳብ ካለ።
አይ አንዳንድ ቅድም ያነሳቸው ለምሳሌ እንደ ኦፌኮን ከሽግግር ፍትህ ይልቅ የሽግግር መንግስት ነው እነሱ የሚፈልጉት እና በፊትም የሽግግር መንግስት ነበር አይደል stick ሲያደርጉ የነበረው እና
ድሮ ይጠይቃሉ። ሽግግር ይኸውልህ ብሔራዊ ምክክርን በጣም አበክሮ ሲጠይቅ የነበረው እነ መድረክ እነ ህብረት ናቸው።
ይጠይቁ ነበር።
ይሄ ማለት ሌሎች ኃይሎች አይጠይቁም አለም፣ እንደ ቅድመ ሁኔታ ሁሉ አድርጎ ነበር ሲያነሱ ነበረው በወያኔ መራሹ ኢህአዴግ ዘመን ላይ ማለት ነው። ይህን ነገር ያነሱ ነበር።
ከለውጡ በኋላ ግን የሽግግር መንግስት ነበር በጣም ሲያቀነቅን የነበረው
ከዚህ በኋላ ግን ምንድን ነው የሚሆነው ነገር? ወደ ሽግግር መንግስት እንግባ የሚልም ሀሳብም መጣ።
መጣ እንደዛ። እሺ
ምናልባት ከዚህ ጋር ተያይዞ አንድ ነገር ላንሳ እስኪ። አሁን ያለውን ሀገራዊ ምክክሩን ለማካሄድ ምቹ ነው። ቅድም አንተ ስለ ኮሎምቢያ ስላነሳ ነው። እንደው እንግዲህ በእኛ ሀገር ውስጥ ምርጫ ያልተካሄደበት ቦታ አለ። አብዛኛው ቦታ ደግሞ ብሔራዊ ምክክሩ መድረኩ ኮሚሽኑም ሲናገር ነበረ። በጸጥታ ችግር ምክንያት እጅ ህዝቦቹን part of it እንዲሆኑ ማድረግ አልቻልኩም የሚል ነገር አለ። አሁን ምንድን ነው ምናልባት ጦርነት የተካሄደም ምክክር ማድረግ እንችላለን የሚባለው ጦርነት የሚካሄድበትን ቦታም ያሉ ሰዎች የመመካከር ወይ ደግሞ የምክክሩ አካል መሆን የሚችሉበት አዝማሚያ ብቻ ከሆነ ነው። እንደኛ አገሩ ግን ተቆልፎ የተቀመጠ ነገር ከሆነ ማለት ነው። እንዴት አድርጎ ነው እነዛ ሰዎች ለምሳሌ አሁን ምርጫ ያልተካሄደበት ቦታዎች አሉ። ቤኒሻንጉል ክልል ነው አይደል? ቤኒሻንጉል ክልል
ሶማሌ ክልልም አለ፣ አፋር ክልልም አለ።
ውክልና የላቸውም። አሁን እነዚህ ወለጋ አንዳንድ አካባቢዎች ላይ እንደዚህ አይነት ነገር አለ። ስለዚህ እነዚህ ሰዎች በቃ እዛው ይቀመጡና ቀሪው መካከር ነው ወይ የሚሆኑ ነገሩ ማለት ነው። ምናልባት የኮሎምቢያን ነገርም ስላነሳ ማለት ነው።
እንደውም እንደ ክፍተት የሚነሳው መሰለህ አሁን grassroot ን ነው ማወያየው ነው የሚለው የኢትዮጵያ ምክክር ኮሚሽን። ሌሎች ግን ተቺዎች ግን elite ነው፣ እንደውም elite እኮ ነው በጥባጩ። ምክንያቱም elite ኡ ነው grassroot ን በሙሉ የፖለቲካ አመለካከቱን የሚቀርጸው። ስለዚህ በ elite ኡ መካከል ትክክለኛ ውይይት ከተደረገ እና መስማማት ከተደረገ የኢትዮጵያን ችግር መፍታት ይቻላል የሚል ጠንካራ አቋም አለ። ስትመለከተው በተወሰነ ደረጃ አመክንዮአዊ ነው። ኢትዮጵያ ውስጥ ያለውን grassroot ላይ ያለውን ማህበረሰብ shape up የሚያደርገው የፖለቲካ አይደለ ፖለቲካ elite ነው።
Elite ኡ ነው።
አዎ elite ኡን በደንብ አድርገህ በ elite ኡ መካከል ነው።
Fighting ኡም ያለው በ elite ኡ ደረጃ ነው።
ስለዚህ elite ኡን በጠረጴዛ ዙሪያ ማወያየት ለማስቻል ምናልባት የኮሎምቢያው I think በዛ አውድ መሰለኝ የተደረገው I think
እሱ ነው ግን ይሄኛው ግን ከስር መሰረቱ ስለሆነ ማለት በፍጹም ሊሆን የሚችልበት ሁኔታ የለውም ብሎ ነገር ነው።
grassroot ነው። ከዛ አንጻር ነው።
ለምሳሌ አሁን አማራና ትግራይ ክልል ተሳታፊዎችን የመልመል ሁኔታ እድል አላገኘም እስካሁን። ብዙ ነገሮች ክፍተቶች አሉ በሌሎች አካባቢዎችም። ወደ ቤተሰቦቻችን እንግዲህ ወደ ሁለተኛ ጉዳያችን አልፈና ሁለተኛ ጉዳያችን ህወሓትና ብልጽግና ባለፈው ሳምንት ወደ ውህደት ለመምጣት እየተነጋገሩ ነው የሚል አንድ ዘገባ ወጥቶ ነበር። ይህን ዘገባ የህወሓት ወገኖች አስተባብለውታል። እኛ እየተነጋገርን ያለ ነው በፕሪቶሪያ ሰላም ስምምነት አፈጻጸም እንጂ በውህደት ጉዳይ ላይ አይደለም፣ ብዙ ልዩነቶች አሉን የሚል በአቶ ጌታቸው ረዳ በትግራይ ጊዜያዊ አስተዳደር ፕሬዚደንት እንዲሁም ደግሞ በህወሓት በፓርቲው ገጽ ላይ ጭምር አስተባብለዋል። ይሁን እንጂ የፌዴራል መንግስቱና የትግራይ ጊዜያዊ አስተዳደር የሰላም ስምምነቱን ለማስፈጸም በመንግስት በክልል መንግስትና በፌዴራል መንግስት ደረጃ እየተነጋገሩ ነው፣ ሌሎች ሶስተኛ ወገኖችን ባሉበት ሁኔታ። ከቅርብ ጊዜ ወዲህ ግን እንደ ፓርቲ በብልጽግና እና በህወሓት ደረጃ የመነጋገር ሁኔታ እንግዲህ መቀሌ ሄደው ተወያይተዋል። የፌዴራል የብልጽግና ፓርቲ መሪዎች፣ ከዛ የህወሓት መሪዎች ደግሞ ወደ አዲስ አበባ መጥተው ውይይት አድርገዋል። ይሄ ጉዳይ እነዚህ ሁለት ፓርቲዎች ally ሊያደርጉ ነው የሚል ነገር እንግዲህ ብዙ ትንተናዎች የተሰጡበት ነው። ይሁን እንጂ ህወሓት አስተባብሎታል። ማስተባበሉ ራሱ ትክክል ነው አይደለም፣ ሊሆን ይችላል አይሆንም የሚለው ጉዳይም አነጋጋሪ ሆኗል። እንደዚህ የጋራ ጉዳይ ያላቸው በዚህ ሰዓት መፈጸም የሚፈልጉት ነገር አለ፣ ስለዚህ ያደርጉታል፣ ለጊዜያዊ የ tactical alliance ሊፈጥሩ ይችላሉ የሚሉ ወገኖች አሉ። አይ በፍጹም ቀድሞውንም ህወሓት ወደ ጦርነት የገባው ወደ ብልጽግና ላለመደመር ስለነበረ አያደርገውም የሚሉ ክርክሮች አሉና አማን እነዚህን ክርክሮች እንዴት ትመለከተዋል?
ጥሩ፣ እንግዲህ አሁን ይሄ ክርክሩ ሳይሆን የምንመለከተው አሁን ያኛው ምን ሊሆን ይችላል የሚለውን ነገር በባለፈው ሁለት ዝግጅታችንን በደንብ አድርገን ስለሄድንበት አሁን አቶ ጌታቸው ወጥቶ የለም እኛ ሌላ ነገር ነው ያወራነው፣ ውህደትን በተመለከተ ዝም ብሎ ነው ማህበራዊ ሚዲያዎች ላይ ምናምን እንትን ብሎ እንጂ እኛ እንደዚህ አይነት ነገር የለን የሚል ፎከስ አፍሪካ ቢቢሲ ላይ ቀርቦ እንግዲህ ይህን ነገር ተናግረዋል። እንግዲህ አቶ ጌታቸው ያስቀመጡት ልዩነት ያሉት ምንድን ነው ነው? አሁን እሱ ላይ ብናወራ ነው የሚሻለው። ልዩነት አለን አንድ መሆን የማንችልበት የሚለውን ነገር እስቲ ሁለት ነገር እናንሳና ሁለቱ ነገሮች መታረቅ የሚችሉ ናቸው፣ መታረቅ አይችልም የሚለውን ነገር፣ ሁለቱ ነገሮች ደግሞ ለማስታረቅ እውነት ምንድነው compromise የሚባል ነገር አለ። እሱን ነገር ከህወሓት በኩል ሊሆን የሚችልበት ነገርስ ምን አለ የሚለውን ነገር እናንሳ እስቲ። የመጀመሪያው እንግዲህ ህወሓትና ብልጽግና፣ እንግዲህ ትልቁ ብልጽግና ህወሓት ሩጣ ያኔ የሄደችበትና ከብልጽግና ውስጥ ለመግባት ፍቃደኛም ያልሆነችበት እሷ የማትፈልገው ያ proportional በህዝብ ቁጥር represent ይደረጋል የሚል ሀሳብ ይዞባት መጥቶ ነው ብልጽግና። እሷ ቀደም 27 ዓመት ኢትዮጵያን ሲገዛ ህዳጣን ማህበረሰብም ሆኖ ነገር ግን ከ majority ው ጋራ እኩል 45 45 ወንበር ይዞ ነበር አራቱ ድርጅቶች ሲመጡ ማለት ነው። ህወሓት እንግዲህ ከአማራም ከኦሮሞም እኩል በሆነ እንግዲህ በቁጥር ምናልባት እንደጃ ግን የኦሮሞም ከአማራም እኩል ነው እንግዲህ representation የነበረው ማለት ነው ኢህአዴግ የሚባለው ነገር ውስጥ። ብልጽግና ይህን ነገር ሲያፈርስባትና በህዝብ ቁጥር ነው ያለነው ስልጣን share የምናደርገው ብሎን ነገር ይዞባት ሲመጣ ይሄ ምንም ሊዋጥላት የማይችልና veto የነበራት ህወሓት veto power የነበራት ኢህአዴግ ውስጥ በአንዴ ወርዳ ደረጃዋን ሄዳ ሲፈልግ ሌላ ታች ቦታ ላይ ነው የሚሆነው ማለት ነው። ይሄ ነው አንዱ ልዩነታቸው፣ ልዩነት አለ ያሉ ነገር ማለት ነው። ሁለተኛ ideologically አላቸው ወይ? እሱ ላይም ትንሽ እንድንነጋገር የምፈልግበት ነገር ምናልባት እንግዲህ ባለፉት 27 ዓመታት ህወሓት ይዞ መጣው በጨቋኝ ተጨቋኝ ትርክት ነው እንግዲህ አገሪቷ መልክ ይዛ ህገ መንግስት ረቆላት ከህገ መንግስትም አልፎ ፌዴራልም በዛ መንገድ ፌዴራል አወቃቀሩም በዛ ደረጃ ተዋቅሮ political ትርክቱን በዛ ደረጃ ተቃኝቶ ነበር 27 ዓመታት። እርግጥ ነው አሁንም እስከ እንግዲህ ህወሓት ከሄደ በኋላ 6 ዓመት ሞላላል። ህገ መንግስቱ አልተለወጠም፣ ፌዴራል አወቃቀሩም አልተለወጠም። ካድሬዎቹም 27 ዓመት የሰሙት ነገርና 6 ዓመት የሰሙት የትኛው እንደሚያስታውሱ እንግዲህ በቀላሉ መገንዘብ እንችላለን። ያ ሰባቱን ነው። ምናልባት ብልጽግና በቅርብ ጊዜ ይህ ምንድነው grand narration ነው የሆነ ጊዜ ፕሮግራም ሰርቶ የነበር ነበረ።
Grand narrative።
እሱ ነገር እኔ ለብዙ ጊዜ ጥያቄዎች የነበረ ለምንድን ነው ብልጽግና የራሱን መስመር የማይነግሩ ለካድሬዎቹ? ለምን እኛም ለመተቸት ይጨንቃል ወይ ኢህአዴግ በብልጽግና በሚባል ክርስትና ስሙ ቀጠለ፣ አንድ ነገር ነው ማወቅ ያለብን ነገር ማለት ነው። ገብቶሃል አይደል? ወይ ደግሞ አይ ልዩነታቸው ይሄ ነው። በተለይ እንግዲህ ትርክቱ ላይ ስለሆነ ልዩነት ይመጣ ማለት ነው። ህወሓት ስትመጣ ጨቋኝ ተጨቋኝ ነበር። ልክ በኮንፌዴሬሽን ከዛ በፊት አገራት እንደነበሩ አገረ መንግስቱ ከመሰረቱ በፊት የነበሩ ብሔሮች የራሳቸው የሆነ አገር የአገር ቅርጽ እንደነበራቸው አይነት ነገር ያናገርና ኢትዮጵያ እንደተበተነችና በ1983 በመልካም ፍቃዳቸው መልሶ ብሔር ብሔረሰቦች አገር እንደመሰረቱት አይነት ነገር ነው የሚነግረን ነገር ማለት ነው። አሁን ይኸኛው ምንድን ነው የሚለው ብልጽግና የሚለው ነገር ላይ ባለፈ እንግዲህ አዳማ ላይ የተደረገ ነገር ላይ ጠቅላይ ሚኒስቴሩ ለአባላቶቻቸው በደንብ አድርጎ ነገር አስቀመጡና አሁን እሱን ሀሳብ ይዘና አሁን መሬት ላይ ያለውን ነገር ብታይ ገና ከካድሬው ጋር አልተዋሃደም ያኛው ሀሳብ ማለት ነው። ይህ ባለበት ሁኔታ ልዩነታቸው ምንድን ነው የሚለውን ነገር ከዚሁ መረዳት እንችላለን ወይ? ይሄ ነው። ይህንን እስቲ በምንድን ነው ሊያቻችሉ የሚችለውን ነገር የሚለውን ነገርም እናንሳ እስቲ በዚህ ጋር። እንግዲህ ትልቁ የድርድሩ መንስኤ ተብሎ የሚነገረው ነገር ምንድን ነው? ህወሓት ያለውን ነገር ከኤርትራ አካባቢ ከዚህ በፊት በድንበር በኢትዮ ኤርትራ ጦርነት ላይ እንግዲህ በኋላ አልጀርስ ላይ በአልጀርሱ ስምምነት መሰረት የድንበር ማካለሉ ጉዳይ ተደርጓል።
ይህንን ነገር ተግባራዊ አሁን ይሆናል ብላ ኤርትራ መናገሯን ጋር ተያይዞ የፌዴራል መንግስት ይህንን ጉዳይ እንዲያስጥላቸው ይፈልጋሉ። ስለዚህ ያለው አማራጭ ምንድን ነው? ይህ ልዩነታችን ይቅርብን፣ አንድ ላይ ሆነን ፌዴራል መንግስት ባለው ነገር እንደርና ስለዚህ የኤርትራን ጉዳይ እንቋጭ የሚል ሀሳብም ያላቸው እንደሆነ አንዳንድ ሰዎች ያነሳሉ ማለት ነው። ለዛ ነው ይህ ጉዳይ በአንዴ መጣ እንጂ ከዚህ በፊት እኮ በዚህማ በፍጹም እንሞታለን እንጂ አንቀበልም ብሎ ነው ሄዶ እዛ መቀሌ መሸጉ። በኋላ ያ ሁሉ ነገር መጣ፣ ያ ሁሉ ጦርነት መጣ፣ ያ ሁሉ መዓት መጣ ማለት ነው። አሁን ይህን ጉዳይ ላይ ለምንድን ነው ለመነጋገር የመጡባት? ምናልባት ፌዴራል መንግስቱ ይህን ሀሳብ ላይ በተለይ ይሄ ስለ ህዝብ ቁጥር ውክልና የሚባለው ነገር ላይ ማሻሻያ የሚያደርግ ከሆነ ሌሎችም ይጠይቃሉ። ፌዴራል እንትን ብቻ አይደለም ለህወሓት የተሰጠ ከህጋቸው ውጭ ብልጽግና እንትን ካለው ነገር ውጭ ለሌሎች ለህወሓት ከተደረገ ሶማሌውም ነገ ይጠይቃል፣ አፋሩም ነገ ይጠይቃል። ስለዚህ የማይወጡበት ጭቃ ውስጥ ነው ሄደው የሚገቡት ማለት ነው። ስለዚህ ህወሓት እቺን ነገር ለማቻቻል ያሰበ ይመስላል ወደ ድርድሩ ይገባ የሚል ግምት አለ። ከዚሁ ጋር ተያይዞ
የትጥቅ መፍታት
ትጥቅ መፍታትን በተመለከተ አንድ ሆነ በጣም እኔ ትንሽ ፈገግ አስብሎኛል እና በሰኔ ውስጥ ህወሓት ትጥቁን ይፈታል የሚል ምንድን ነው የሚባለው
የተሃድሶ ኮሚሽን
ብሔራዊ ተሃድሶ ኮሚሽን መጣ። አሁን እንደው እኔ በጣም እንትን ያለኝ ምንድን ነው ከዚህ በፊት የፕሪቶሪያል ስምምነቱን ሲስማሙ መጀመሪያ ወር ውስጥ አንድ ወር ውስጥ ህወሓት ትጥቅ ይፈታል ነበር የተባለው። ከዛ መከላከያ ትግራይን ይቆጣጠራል ነው ተባለው። ከዛ በኋላ ይሄ ሰራዊቱ demobilized ይደረጋል፣ ካምፕ ይገባና demobilize ይደረጋል ነው። አሁን እንግዲህ አስብ፣ አመቱን አክብረን ፕሪቶሪያል ስምምነት አለው እኮ time demarcation እኮ አለው።
ሁለተኛ ዓመት ሊሞላ
ቆይ የሆነ ነገር time demarcation እኮ አለው። ቀኑ ካለፈ ጊዜው ካለፈ በኋላ ማለት ነው እንደ ተጣሰ እኮ ነው የሚቆጠረው እኮ ውል እኮ እንደዚህ እኮ ነው። በዚህ ቀን ካልሆነና ያ ነገር ካልተፈጸመ ካልጠየቅከኝ ወይ ወደ ቀጣይ ነገር ካልሄደ ውሉ እንደ ተጣሰ ነው የሚቆጠረው። አሁን በአዲስ ውል ነው የ time እንትን ተቀምጦ ለጊዜ እንትን ተቀምጦለት በዚህ እስከዚህ ትጥቅ ይፈታል፣ በዚህ እስከዚህ እንደዚህ ይሆናል የሚል ነው ወይስ የፕሪቶሪያል ስምምነቱ ነው? ጥሩ ይሄ ያልሆነበትስ ምክንያቱ ለምንድን ነው? በወቅቱ በአንድ ወር ውስጥ ህወሓት ትጥቅን ይፈታልና ከዛ መከላከያ አቆጣጠረ፣ ከዛ መልሶ ሰራዊቱ demobilize ይደረጋል የተባለ ያልሆነበት ለምንድን ነው? በምክንያቱ መጀመሪያ ደረጃ የቡድኑ እምቢተኝነት ነው። በዚህ ላይ ደግሞ መንግስትም ጠንከር ብሎ ጉዳዩን ማስፈጸም አለመፈለጉ ነው። ከዚህ ውጭ ምንም ሊሆን አይችልም ማለት ነው። ቡድኑ ፍቃደኛ ቢሆን በፈርሞ በመጣበት መንግስት ደግሞ ጉሮሮውን ይዞ ቢያስፈጽመው የማይፈጸምበት ምክንያት የልነበረም። ስለዚህ አሁን ከአንድ ዓመት ከምን ከምን በኋላ ራያን ወሮ ከያዘ በኋላ ቡድኑ ፍቃደኛ ሆኖ ነው ወይስ መንግስት ለማስገደድ ቆርጦ ነው የሚልም ጥያቄ መልስ ያስፈልጋል ማለት ነው።
በብሔራዊ ደህንነት ምክር ቤቱ መግለጫ ላይም ትጥቅ መፍታት አለበት ህወሓት ይላል።
አሁን ይኸውልህ ይኸኛውን ምንድን ታውቃለህ?
ለማን ነው ቤቷ ራሱ
በብሔራዊ ኮሚሽን በኩል የመጣ ነው። ብሔራዊ ኮሚሽን ጉዳይ እኮ ብሔራዊ ኮሚሽን እኮ በዛ በኩል ጣጣቸውን ሲጨርሱ ያን ነገር ያመቻቻል እንጂ እሱ አስገዳጅም ስላልሆነ እኮ ነው እኮ። ነገር ግን በሰኔ ላይ ቀነ ቆርጦ ሰኔ ላይ ትጥቁን ይፈታል፣ ከዛ በኋላ DDR ኡ ይጀምራል የሚል ነገር ነው የመጣው። ምንድን ነው አዲስ የተነጋገሩ ነገር አለ ወይስ በዛሬ ዓመት በተፈራረሙ ነገር ነው? እሱ ራሱ ሌላ ጥያቄ ነው። እሱ ያኔ የጣሱበትን መንገድ ደግሞ አሁን ላለመጣስ ተስማምቶ ነው ወይስ ምንድን ነው የሚለው ነገር ራሱ ግልጽነት የጎደለው ይመስለኛልና እንግዲህ እናያለን። እስቲ ሰኔ ደርሶ
ደረጃ ላይ የምጨምረው ሀሳብ
እሺ፣ እዚህ ለማከል ያህል በስፋት ሄዶበታል። የብልጽግናና የህወሓትን ንግግር ድርድር መጀመሪያ እንደኔ አመለካከትም አይደለም እንደ ህጉ ብልጽግና ከህወሓት ጋር መነጋገር አልነበረበትም። ምክንያቱም ህወሓት በምርጫ ቦርድ እውቅና እኮ አልተሰጠውም። Already ህገወጥ ተብሎ የተፈረጀ ህጋዊ ሰውነቱ ያልተመለሰለት ድርጅት ነው። ከዚህ ድርጅት ጋር ብልጽግና መነጋገሩና በፖለቲካ ማዕቀፍ ውስጥ መቀጠሉ የህግ ቅቡልነት ጥያቄ ያስነሳል። አንድ ይሄ ነው። ሌላው ብልጽግናና ህወሓት ሊዋሃዱ የማይችሉ ዘይትና ውሃ ድርጅት ናቸው። አንደኛ TPLF ከፖለቲካ መስመሩ አኳያ፣ ከተፈጥሮ አኳያ፣ even ከእብሪቱ አኳያ TPLF በተሰጠው ratio 6% ratio ፓርቲ ውስጥ መግባት አይፈልግም። ሌላው በጣም መሰረታዊ ነገር ምንድን ነው? ኢትዮጵያ ውስጥ ፖለቲካ ፓርቲና መንግስት የተለያየ አይደለም። ፓርቲ ማለት መንግስት ነው። አልተሻገርነውም ገና። ፓርቲ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚንም dominate ያደርጋል። እሱም ብንሻገረው ፓርቲና መንግስት ቢለያይ ችግር የለውም። በ ratio ብትገባም ፓርቲ ውስጥ መንግስት strong እስከሆነ ድረስ፣ የመንግስት ሶስቱ ቅርንጫፎች በተቀመጠላቸው የፖለቲካ ስርዓት የሚተውኑና የአንድ የመንግስት ቅርንጫፍ ብቻ ፈርጣማ የማይሆንና ፓርቲው ደግሞ በፈለገው መልኩ ፈላጭ ቆራጭ የማይሆንበት የፖለቲካ ስርዓት ከሆነ ችግር የለውም በ ratio ብትገባ ማለት ነው። አሁን ኢትዮጵያ ውስጥ ግን ፓርቲ ውስጥ ማለት ነው በ6% ገባ ማለት ሻማ ያዥ ነው የምትሆነው እና በጣም ወሳኝነት ያለው የህዝብ ratio ነው። ተወደደም ተጠላም ኢትዮጵያ አሁን የምትከተለው፣ የብልጽግና የሚከተለው የፓርቲ ስርዓት የ majoritarian democracy ነው የሚለው፣ ማለት ባለ የህዝብ ምርጫ ነው። TPLF ግን በፊት consociational የሚባል በ proportion ላይ 9 9 9 36 ስራ አስፈጻሚ፣ ቅድም አማ እንዳስቀመጠው የምክር ቤቱ ደግሞ 45 45 ወደ I think 280 አካባቢ ማለት ነው። በዛ ነበር operate የሚያደርገው። አሁን ግን ያ ነገር አብቅቶለታል። ሁለተኛው መሰረታዊ ነገር ከዚህ ከ TPLF ትጥቅ ከመፍታት ጋር በተያያዘ በጣም interesting ነገር አለ። ትንሽ ግራ የሚያጋባ ነገር፣ አንዳንዴም ደግሞ ጉዳዩን ለመግለጽ ራሱ የሚያስቸግር። አሁን TPLF ወሮ መሳሪያውን በቡድን መሳሪያ ነበር እንደውም ወረራ የፈጸመው፣ ዝም ብሎ በክላሽ አይደለም። እነ ዲሽቃ እነ ምንድነው ሞርተር ምናምን ተጠቅሞ ነው ራያ ሲገባ የነበረው ማለት ነው። አይደለም የነፍስ ወከፍ መሳሪያ፣ የቡድን መሳሪያ እንኳን፣ አይደለም የቡድን መሳሪያ፣ የነፍስ ወከፍ መሳሪያ እንኳን መፍታት አልቻለም ማለት ነው። ይሄ ሁኔታ እስካለ ድረስ እስከ ሰኔ የተቆረጠው ቀነ ቀጠሮ I think ፕሪቶሪያ ስምምነት ፈርሷል ብለናል ከዚህ ቀደም። ፈርሶ ሌላ እንግዲህ ስምምነት፣ አዲስ ስምምነት እንግዲህ ተጀምሯል ማለት ነው። እኛም ማናውቀው፣ መንግስት ይፋ ያላደረገው አንዴ ነው። ሁለተኛ መንግስት ለ TPLF ራያን የለቀቀለት expose ለማድረግ ፈልጎ ነው TPLF ን። በኋላ ላይ ሰኔ ላይ ለምሳሌ አልፈታም ካለ ቅድም መጀመሪያ ስንነሳ የማያዳግም እርምጃ ወስዳለሁ ብሏል እና expose አድርጎት TPLF ን ለዓለም አቀፍ community ው፣ በጣም ዓለም አቀፍ community ተንጫጭቷል። TPLF ልክ ራያ ሲገባ okay expose ካደረገው በኋላ ህገወጥ እንደሆነ፣ መሳሪያ እንዳልፈታ ይሄን ነገር ካሳየ በኋላ justifiable የሆነ cause ያገኛል ማለት ለመምታት TPLF ን አመክንዮአዊ የሆነ መነሻ ይኖረዋል ከሚል አንጻር ነው ብለህ ደግሞ እንድጠይቅም ያደርጋል። አንድ ነገር ግን መሬት ላይ ያለው ህዝብ ደግሞ suffer እያደረገ ነው። ወደፊት ሰኔ ላይ አካባቢ መንግስት እርምጃ ይወስዳል የሚለው ነገር በወያኔ ሚዲያዎች እንደው ዝም ብዬ ስቃርም ያየሁት ምንድን ነው፣ መንግስት እንደውም አማራ ክልል ያለውን የአጠቃላይ ግጭት እስከ ሰኔ ለማገባደድ አስቧል። ስለዚህ I think ያንን ነገር በገደምዳሜ ያስቀምጡት በአንድምታ። እንግዲህ ያን ነገር ለመጨረስ ካሰበ TPLF እስከ ሰኔ ነው ትጥቅ ፍታ የተባለው። ካልፈታ ምን ሊሆን ነው ነው? ወደ እርምጃ ሊካሄድ ነው ማለት ነው። ምን አይነት እርምጃ? አንደኛው soft power ነው። በጀት ትይዛለህ። በጀት ይዘህ የተወሰነ ትለዋለህ፣ ትታገለዋለህ። ያ ደግሞ ህዝብን ትጎዳለህ። ስለዚህ መጨረሻ ላይ ከ TPLF ጋር ወደ ጦርነት የሚገባበት ሁኔታ አለ ብለህ ደግሞ እንድጠይቅ ያደርግሃል። የ TPLF ሚዲያዎች ሌላ የሚያስቀምጡት ምንድን ነው? ኢትዮጵያና ኤርትራ ያላቸውን ልዩነት በሶስተኛ ወገን ለመፍታት እንቅስቃሴ እያደረጉ ነው። ለዚህም እንደውም የኬንያ መንግስት፣ የኬንያው ፕሬዚዳንት ዊሊያም ሩቶ ኢትዮጵያ መንግስትና የኤርትራ መንግስት ያላቸውን ልዩነት ለመፍታት የተለያዩ ስራዎች እየሰሩ ነው። ይሄ ደግሞ ብልጽግና ህወሓት ላይ ጦርነት ለመክፈት I think እንትን እያለ ነው፣ እየተዘጋጀ ነው እና ኤርትራ አካባቢ ያለውን ልዩነት አጥብቦ TPLF ን ለመምታት ዝግጅት እያደረገ ነው የሚል የ TPLF ሚዲያዎች በጣም ቅስቀሳ እያደረጉ ነው። እነዚህ ነገሮች ስትገጣጥማቸው I think መጪው ጊዜ የሚተነበይ አይደለም፣ በጣም አስቸጋሪ ነው።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ መጨረሻ ጉዳያችን አልፋ የመጨረሻ ጉዳያችን እንግዲህ የሶማሊያ ኤምባሲ በሰርቢያ የታላቋን ሶማሊያ ወይም Greater Somalia የሚባለውን ካርታ ከኢትዮጵያ የሶማሌ ክልል እንትናን አካባቢ ኦጋደንን ያጠቃለለ፣ ኬንያ እንዲሁም ጅቡቲን ያጠቃለለ ካርታ እንግዲህ በመንግስታዊ ኤምባሲ ይፋ መደረጉ ማነጋገሪያ ሆኗል። እንግዲህ ይሄ ጉዳይ እንግዲህ ቀደም ሲልም በታሪክ የሚታወቅ ነው። እንግዲህ Greater Somalia የሚለው ጉዳይ ከኢትዮጵያ የኦጋደን አካባቢዎችን ተቆጣጥሮ ወደዛ የመከለል ሁኔታዎች በታሪክም የነበሩ፣ ጦርነት የተካሄደባቸው ሁኔታዎች ነበሩ እና አሁንም ዳግመኛ በመንግስት ደረጃ ይኸው ጉዳይ አጀንዳ ሆኖ መምጣቱ እያነጋገረ ነው። ደሬ አማን፣ ላንተ እድል ልስጥና ይህን ጉዳይ እንዴት ትመለከተዋለህ? በተለይም ኢትዮጵያና ሶማሊያ አሁን ውጥረት ላይ ባሉበት ሁኔታ ከሶማሌላንድ የባህር በርና የሀገርነት እውቅና ስምምነት ጋር በተገናኘ የሶማሌ መንግስት ኤምባሲ እንግዲህ official ትዊተር ገጹ ላይ ይህን ጉዳይ አጋርቶ ታይቷል።
እንዳው አጠር አጠር አድርጌ ሀሳቤን ላንሳና በዚህ ጉዳይ ላይ እንግዲህ አንተም እንደገለጽከው ሰርቢያ የሚገኘው የሶማሌ ኤምባሲ በትዊተር ገጹ ላይ ኦጋዴንን ከኢትዮጵያ፣ ጅቡቲን፣ ሰሜን ኬንያን ያካተተ ነው እንግዲህ ካርታ ያሳየው።
ምናልባት አንዳንድ ጊዜ ሰዎች የሆነ ወይ ደግሞ አንድ ግለሰብም ሊሆን ይችላል እንደዚህ አይነት ነገር ሊያደርግ ይችላል። ነገር ግን ይሄ ሆን ተብሎ የተደረገ ነገር መሆኑን ገላጭነቱ ምንድን ነው? በመንግስት በኩል፣ በሶማሊያ ሪፐብሊክ መንግስት በኩል ይቅርታ መጠየቅ ነበረበት። ይህ ጉዳይ ኢትዮጵያ ጋር እሺ፣ በሶማሌላንድ ጋር ተያያዘ ሌላ ሰጣ ገባ ስላለን ሊሆን ይችላል። ከኬንያ ጋርም ከጅቡቲ ጋርም አድርጌ ከማን ጋር ልትኖር ነው እንደዚህ አይነት ነገር ውስጥ የምታደርገው ማለት ነው? ለምንድን ነው ይቅርታ አልጠየቀው? ከይቅርታው በላይ የፈለጉት ነገር አለ ማለት ነው። እሱን እናንሳ እስቲ። እንግዲህ ሶማሊያ ሪፐብሊክ ከኢትዮጵያ ጋራ በሶማሌላንድ ጋራ ኢትዮጵያ ባደረገችው memorandum of understanding ስምምነቱን አስመልክቶ ቀጣይ ሌሎችም እነ ፑንትላንድም ከፌዴሬሽኑ እንወጣለን ወደሚሉ ነገር እየመጡ ነው ያሉት ማለት ነው። አንዱ የራሴ ግዛት ነው ብላ 30 ምናምን ዓመት ከእሷ ተለይታ ለኖረችው ሶማሌላንድ ስጮው፣ ሌላ ትላንትና በፌዴሬሽኑ ውስጥ የነበሩትም ከፌዴሬሽኑ እየወጡ ነው ያሉት ማለት ነው። ስለዚህ አሁን የፈለገው ሶማሊያ ሪፐብሊክ ምንድን ነው? መልሶ ይህን አጋጣሚ ተጠቅሞ የሶማሌን ብሔርተኝነትን መልሶ ለማነቃነቅ ስለፈለጉ ነው ይህንን ካርታ ሆን ብሎ ያሳዩት ወይ ደግሞ ሆን ብሎ የለቀቁት ማለት ነው። ምናልባት መበታተን በዚህ በኩል ፑንትላንድ መውጣት፣ ያኛውን መውጣት፣ የኛውን መውጣት የባሰ የሶማሊያ አደጋ ውስጥ ስለሚከተው መልሶ እንደዚህ ያ ስሜቱ የ Great ሶማሊያ ስሜትን በውስጥ በመፍጠር የሄዱትም እንዲመለሱ አለ ሮዝ ሮዝ ነገሮችን የማሳየት ነገር ማለት እንደዛ አይነት ነገር ታስቦ ነው የተደረገው። ግን አሁን ባለው ቁመና ሶማሌ ውስጥ ያ ብሔርተኛ ሶማሌ ብሔርተኝነቱ የ Great ሶማሌን የሚያቀነቅነው ብሔርተኝነት ብነሳ ሊሳካ የሚችልበት ሁኔታዎች አሉ ወይ የሚለውን ነገር ላይ አንድ ሁለት ነገር ላንሳ። እንግዲህ ሶማሌ አንድ ቋንቋ አንድ ብሔር የሆነ ማህበረሰብ ነው። ነገር ግን በጎሳ ተከፋፍሎ መግባባት አቅቶት እንግዲህ አገሩ እንኳን አቅፎ ደግፎ በኢትዮጵያ ሰላም አስከባሪ ሰራዊት ነው አሁን ያለው መንግስቱ እንኳን የመንግስትነት ሚና ለመጫወት የሚሞክርበት መንገድ ማለት ነው። ይህን ያክል ልዩነት ያለው መካከል መልሴ ይሄ አንድ ሶማሊያ Great ሶማሊያን ብሔርተኝነትን ብታመጣ በቀላሉ አይናድም ወይም ደግሞ አይካባ አይሆንም ወይ? ልዩነታቸው በጎሳ በጣም ሰፋፊ ስለሆነ ማለት ነው። ሁለተኛ ነገር ደግሞ እንደው ተሳክቶ ምናሱ ይህም ብሔርተኝነትን አቀንቅኖና ወደኛ ቢመጡ እንግዲህ ባለፉት 20 ምናምን ዓመት፣ I think 1995 ነው ኢትዮጵያ ወደ ሶማሌ የገባችው ኢትዮጵያ ሰራዊት በኢትዮጵያ አቆጣጠር፣ አሁን 21 ዓመቱ ነው። ይሄን ሁሉ ጊዜ ዝም ብለን አይደለም እዛ የምንቀመጠው። እኛም potential enemy ያችን ለሆነ ነገር መደረግ ያለበት ነገሮች ይደረጋል። ይህንንም እንደው እነሱ ሳክቶላቸው ወይም ቢሞክሩ ኢትዮጵያ ዝም ብላ የምታይበት ሁኔታ ይኖራል ወይ? እዛው ባላት እንትን ሳተላይት ነገሮቹን እዛው እንደገና እንደተነሳ በእንጭጩ መቅጨት የሚቻልበት አጋጣሚዎች ይኖራሉ ማለት ነው። እንዲሁ ግን ይሄ የተደረገው ነገር ግን ሆን ተብሎ ነው እንጂ በስህተት ያልተደረገ መሆኑን ሁላችንም ልንገነዘብ ይገባል ማለት ነው። እሱን ነው የሚለው።
Okay ዳሬ፣ እንግዲህ የሶማሊያ በይፋዊ የኤምባሲ ገጿ ላይ ይሄን ነገር መለጠፏ፣ ከዛ በኋላም መልእክቱ ቢጠፋም ሀሳቡ ያለመስጠቷ እንግዲህ ቀላል ነገር አይደለም እና ይሄ መንግስታዊ ፕሮጀክት ነው። ይሄ ደግሞ በቀጥታ ሀገራትን የመተንኮስ አዝማሚያ ያለው ነገር ነው እና ወደፊት ምን አይነት ነገሮች ሊያስከትል ይችል ይሆን ይሄ ነገር?
አዎ፣ ይህ እንግዲህ በኤምባሲ አማካኝነት ይፋ መሆኑ official እንደሆነ ምንም የሚያሻማ ነገር አይደለም። ከዚህ ቀደም የኢትዮጵያ መንግስት ከወደብ ጋር በተያያዘ ከሶማሌላንድ ጋር የፈጠረው ስምምነት የሶማሌን I think ጥርሳቸውን አነቃንቆታል። ማለት የሉዓላዊነታቸው የእነሱ ሉዓላዊነትን I think ሶማሌላንድ ያው ራሷ የቻለች ሉዓላዊ ሀገር ብትሆንም በሽፋኑ ግን ሶማሌ የሚባለውን ሀገር ማለት ነው የእሱን አጠቃላይ legitimacy ውን crisis ውስጥ ከቶታል እና እንደ መልስ ምት ነው። በቃ ቀጥታ የኢትዮጵያ ከሶማሌላንድ ጋር የፈጠረችውን ስምምነት እንደ መልስ ምት የሚሆን ነው። እኛም ቤት ሰይፍ አለ፣ እናንተ ቤት ብቻ ሳይሆን እኛ ቤትም ሰይፍ አለ፣ አጀንዳ መምዘዝ እንችላለን የሚል ነገር ነው። ነገር ግን fiction ነው፣ ይሄ ነገር ሊሆን አይችልም። ቅድም አማን እንዳለው የብሔራዊ ስሜት ለመቀስቀሻ የሚለው ነገርም ለአቅመ ብሔራዊ ስሜት መቀስቀሻም ሊደርስ አይችልም። በጣም fragmented የሆነ identity ያለው I think አሁን ይሄ የሶማሌ ጉዳይ ለብሔርተኞች ምሳሌ መሆን ይችላል። ብሔርተኞች elite ኦች ማለት የብሔርተኛ elite ኦች የሚላሉ አንድ ነን፣ አንድ አመለካከት ነው ያለን፣ አትከፋፍሉን፣ ጠላቶቻችን ናቸው የሚከፋፍሉን ይላሉ። አንድነት በቋንቋና ምንድነው? በሃይማኖት አይደለም አንድነት። አንድነት የሚመጣው በአመክንዮ ነው። አመክንዮ ከሌለ ትከፋፈላለህ። አንድ ቋንቋም ቢኖርህ አንድ ሃይማኖትም ቢኖርህ እና የሶማሌን ጉዳይ ስንመለከት ከዛ አንጻር ነው። I think እንደ መልስ ምት ነው። ምንም ብዙም ፈቀቅ የሚል ነገር አይደለም። ከኢትዮጵያ ጋር ያለው ቁርሾ ይቀጥላል።
አመሰግናለሁ። ውድ ቤተሰቦቻችን፣ ለዛሬው ካለን ሰዓት አንጻር የዛሬው አንድ አፍታ ዕለታችን እዚህ ላይ ተጠናቋል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።